ያው ህጉ እንደዛ ነው። አንደኛ ጫጫታ፣ ሁለተኛ ሰዎች ሲያወሩ መሀል ላይ መግባት አይቻልም፣ ሶስተኛ መሳደብ አይቻልም ከስር በ comment። ስለዚህ አስተካክለና፣ ጥያቄው አሪፍ ጥያቄ ነው። አስተካክለና ታች አድርጉት። Okay፣ አብርሽን ሰላም ልበልና ወደ ማሂ እሄዳለሁ ማለት ነው። አብርሽ፣ okay፣ ስራ ላይ ይሆናል ምናልባት አብርሽ። Okay፣ ወደ ማሂ ልሂድ። ማሂ እንዴት ነሽ?
ሰላም ነው ወይ ኡስታዝ? እንዴት ነህ? ደህና ናችሁ?
ሁሉ ሰላም?
አለሁኝ፣ ፈጣሪ ይመስገን። እንዴት ነህ?
ማሻአላ ማሻአላ፣ ሰላም ነኝ። ምንድን ነው የምትይኝ? የምጨቀጭቅኝ? አትግቢ ተብያለሁ ምናምን ትይኛለሽ።
አይደለም አሁን ማለት
ማን ነው አትግቢ የሚልሽ እንዴ? የእኛ ልጆች እንደዛ ይላሉ።
አሁን ከደቂቃዎች በፊት
አትግቢ ይሉሻል። እኛ ጋር እኔ ጋር
ወንድሞች ቤት ነበርኩኝና አዎ እንትን አሉ፣ ምንድን ነው ስምህን አንስተው ተነስቶ ነበረ ስምህና እኔን ሲያዩ አንተን ጠሩ።
ሙስሊሞች አይደሉም። ስሜ እኔማ የማይነሳበት ቦታ ምን አለ?
ከዛ አንጻር
የኔ እኮ ጨው ነው፣ ጨው ነው ብታዩ፣ የምግብ ጨው ማለት ነው የኔ ስም። በቃ ሁሉም የሚጣፍጥላቸው የኔ ስም ካላነሱ አይጣፍጥላቸውም የግድ ማለት ነው። እሺ።
አዎ፣ አይ ስለ ስቅለት አጠናለሁኝ ስለ አንዳንድ ሰው እሱን ያስተማረሽ ምናምን ምናምን፣ እሱን የሚያስተምርሽ፣ እሱን የሚያስጠናሽ አሉ እና ግራ ገብቶኝ ነው።
በነገራችን ላይ ኢየሱስ እንደተሰቀለ የሚያሳይ ምንም የታሪክ ማስረጃ የለም እኮ። First century ላይ primary source የለም ራሱ ማለት ነው። ምናልባት Bible ሊለበል ይችላል። Bible manuscript ኦቹ የተዘጋጁት አራተኛው ክፍለ ዘመን ላይ ነው፣ ሶስተኛው ክፍለ ዘመን ላይ ነው የተዘጋጁት። አሁን ያለው fragment ነው፣ ብጥስጣሽ ነው፣ የ copy copy ው ነው። እና እነ ማቴዎስ እነ ማርቆስ ምናምን የጻፉት የመጀመሪያ መቶ ክፍለ ዘመን ላይ ማስረጃዎች የሉም፣ document ኦቹም የሉም ራሱ ማለት ነው። ታሪክ ጸሐፊዎች የሚባሉት የእስራኤል ታሪክ ጸሐፊ ያለው ጆሲፈስ አለ፣ የሮማውያን ታሪክ ጸሐፊ ታሲተስ አሉ። እነሱ የጻፉት በግሪክና በሮማይስጥ ነው። የእነሱ ጽሁፎች የሉም በአሁኑ ሰዓት ላይ ምንም የታሪክን ማስረጃም የለም፣ እንደ የ Bible ማስረጃም የለም ራሱ አይደለም። ሌላው የታሪክ ማስረጃ ተው ይቅርና first century ላይ ማቴዎስ የጻፈው ጽሁፍ በአሁኑ ሰዓት ላይ የለም የለም ራሱ። አሁን ያሉት manuscript ኦቹ አራተኛው ክፍለ ዘመን ላይ ናቸው። 5800 manuscript ኦች አሉ። ሁሉም የተዘጋጁት ከተለያየ source ነው። Textual variant አለ፣ እርስ በርሳቸው ይጋጫሉ። ነገር ግን እነሱም ቢሆኑ የ copy copy ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጁ ናቸው። መርዶ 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 መርዶ። እሺ ቀጥይ ማሂ። ማሂ አለሽ? Okay፣ ኡስታዝ ጀማል ሌላ ሰው አስገባ።
እሺ ኡስታዝ።
Okay፣ እስከዛ ድረስ እንትን በሉ አስገቡ። ሰው ከስር አስገቡ። መጣው።
እሺ፣ tap tap copy link የምናደርግ።
Okay ቀጥሉ። ሰው አስገባችሁ። ሰው አስገቡና ኢንሻአላህ።
ወጥቼ ቆይ ቀፎ ቀይሬ ልምጣ። ኔትወርክ እያስቸገረኝ ነው። ወጥቼ ልመለስ። እሺ ቀፎ ልቀይር ነው።
ጥሩ። Okay አንዳንድ አሳዩኝ። መግባት ትፈልጉ ልጆች ካላችሁ አንዳንድ አሳዩኝ። አንዳንድ አሳዩኝ መግባት ትፈልጉ ሰዎች ካላችሁ። እሺ፣ አስገቧቸው። አንዳንድ ያሳዩትን።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በቅርብ አንድ ጓደኛ ነበረችኝና ሰለምቴ ናት እና ከሰለመች በኋላ አንዳንድ ጓደኞቿ ምናምን በጣም ብዙ ቪዲዮ ልላታልና እሱን ጥያቄ እንድትመልስልኝ ነበር ኡስታዝ።
እኮ ጥያቄዋን ታቅርባ መታ ራሷ።
ነው ልካልኝ እኔ ልንገርህ።
እኮ ምን እንደሆነ ለመረዳት አሁን በመላክ በመላላክ ሳይሆን የሚሆነው ጥያቄዋን ራሷ ታቅርብ፣ ጥያቄ የፈጠረባትን ነገር።
ቪዲዮ ነው ላሳይ።
እንደዛ ነው የሚሆነው። ቪዲዮ ምን ያደርግልኛል? እዛ ላይ ጥያቄ የፈጠረባችሁን ነገር ንገሩኝ ነው ያልኩት።
እሺ እኔ
ቪዲዮ እኔ ምን ያደርግልኛል? የሰው ቪዲዮ ጥያቄ ፈጥሮብሻል። አንቺ ነሽ የጥያቄው ባለቤት።
አይ እኔም መመለስ ስላልቻልኩ ብዬ ነው።
ስላልቻልሽ ነው። ስለዚህ ጥያቄውን ራሷ ትምጣ። አንቺ መመለስ ካልቻልሽ ራሷ ጥያቄውን ይዛ ትምጣ። የጠየቀችው ጥያቄ የፈጠረባትን ነገር መታ ጥያቄውን ስታቀርብ መልስ ይሰጣታል ማለት ነው። እንደዛ ነው የሚቀለው። አሁን ግን ምንድነው የሚሆነው? እንትን ነው፣ በሰው ሳንባ መተንፈስ ነው የሚሆነው። አይመችም። ልጅቷ ግን ባለቤቷ አይ ጥያቄው ይሄ አይደለም ይሄ ነው ጥያቄ ብላ ጥያቄዋን ማቅረብ ነው ያለባት። ኢንሻአላህ ጋብዣት ወደዚህ። እሺ እናመሰግናለን ማለት ነው። እሺ ሌላ ጥያቄ ሂራ? Okay። ዋሴ እንዴት ነህ? ሰላም ነው?
ሰላም ነው ኡስታዝ።
እንዴት ነህ? ምንድን ነው ሙስሊም ነህ?
ነው። አይ አሁን እንኳን አይደለሁኝም።
ምንድን ነው መሰረት ምንድን ነው?
ጥያቄ ጠየቅኝ ነው ማለት በፊት ነው Background ኤ
መሰረት ምንድን ነው? እ እ
ኦርቶዶክስ ነበርኩኝ።
ከዛስ?
ከዛ ሙስሊም ነበርኩኝ፣ ግን ለአጭር ጊዜ ነው።
አጭር ጊዜ። ቁርአን ቀርተሃል?
No፣ አይ ሞክሬ ነበረ። ከዛ እንትን አልኩት ተውኩት።
Okay። ስለዚህ ምንድን ነው ጥያቄ? ፈጣሪ አለ ብለህ ታምናለህ? Atheist ነህ ወይስ agnostic ነህ ወይስ ደግሞ deist ነህ? የትኛውን ነህ?
አሁን እኔ ምን እንደሚባል አላውቅም።
ፈጣሪ አለ ብለህ ታምናለህ?
ምናልባት Agnostic ሊሆን ይችላል።
ፈጣሪ አለ ብለህ ታምናለህ?
እንትን ማለት ያንን ለማለት በቂ ማስረጃ አለን ብዬ አላምንም።
እኮ አለ ብለህ ታምናለህ ወይ ነው የጠየቅኩህ።
እኮ አዎ፣ በቂ ማስረጃ የለም፣ አለም የለምም ለማለት እየጠየቅኩኝ ነው አሁን እኔ።
ስለዚህ የለም አለም አይደለም ያለኸው።
ያ።
ስለዚህ እንዴት ነው የምንግባባው? ወይ አለ በለኝ ወይ የለም በለኝና ከሁለት አንዱ ነው።
No፣ አይ ግዴታ እኮ አንድ side ለመያዝ የሆነ
ስለዚህ በምን ልወያይህ? እኔ ምንን በተመለከተ ልወያይህ?
ከጥያቄ
ወይ የለም ካልከኝ አለ ብዬ ማስረጃ እሰጥሃለሁ።
አይ እኔ
አለ ካልከኝ ደግሞ አለ ለሚል ሰው የሚያስፈልገውን እሰጥሃለሁ። አለም የለምም አልልም ካልከኝ ምን ብዬ ላስረዳ እችላለሁ?
No፣ አይ እኔ አለ ስለምትል አንተ ያንተን side በአንተ side የሚነሱ ጥያቄዎችን ለመጠየቅ ነው የገባሁት።
Okay፣ ግን የለም የሚለው ማስረጃ አይሆንም። የለም ለማለት የሚያስደፍር ምንም አይነት ነገር የለም።
No አይ እኔ እንትን እያልኩ አለም ለማለት የሚነሱት እንትኖች በጣም
No የለም ለማለት የሚያስደፍር ግን ምንም ነገር የለም። እሱን ዝጋልኝና ወደ አለ እንመጣለን። የለም ለማለት የሚያስደፍር ምንም ነገር የለም። ለምሳሌ
Disprove አልተደረገም። Disprove ለማድረግ እንትን የሚል ነገር የለም።
No አይጠየኩ የለ no የለም የሚለውን disprove ላድርግልህ ከፈለክ።
አለም ለማለት ግን እንደዛው ማለት ነው። ማለት የለም ብለህ
የለም የሚለው አይ የለም የሚለው ግን ትክክል disprove ላድርግልህ፣ approve ማድረግ አልችልም።
Okay የለም የሚለውን እንትን እስቲ
Disprove ላድርግልህ። Premise ኦቹ ከ negative ነው አይደል የሚጀምረው። አንድ ነገር negative ነው፣ negative እና affirmative አለ። ስለዚህ የለም የሚለው አካል የለም ሲል አንድ ነገር አለና የለም ስንል existence formulation ኑ ምንድን ነው? አንድ ነገር አለ ወይስ የለም ስንል?
ማለት ማየት አለብህ። ባለፈው ጠይቀኸኝ ነበረ። Observe ማድረግ አለብን ያን ነገር።
እሱ ነው እኮ የምልህ እኮ እኮ እሱ ነው የምልህ እኮ እሱ። ስለዚህ አሁን የለም አንድ ነገር ማለት አትችልም።
ማለት ስላላየኸው የለም ማለት አትችልም ነው የምትለኝ?
አዎ፣ የለም የሚባል ነገር ድምዳሜ ላይ መድረስ አትችልም። ባለቤቴ ቤት ውስጥ አለች ወይስ የለችም? አሁን እኔ ጋ
እኔ እንጃ አላውቅም።
የለችም ለምን አላልከኝም?
ስላላየኋት የለችም ለምን አላልኩም?
ለምን የለችም አላልከኝም? እሷን
እኮ አላየኋትም ማለት የለችም ማለት አይደለም።
እኮ የለችም ለምን አላልከኝም ነው የጠየቅኩህ። የለችም ለምን አላልከኝም እሷን?
እኮ እንደሌለች ማስረጃ የለኝማ።
እኮ ማስረጃ የለም ማለት ነው። ስለዚህ አየው አለችም የለችም ለማለትም መጀመሪያ check ማድረግ ያስፈልግሃል። ስለዚህ የለም የሚለው ነገር ትክክል አይደለም ማለት ነው። ፈጣሪ ከ time ና ከ space ውጪ ነው። ከ time ና ከ space ውጪ የሆነውን ፈጣሪ በ time ና በ space ውስጥ ያለ ፍጡር check ሳያደርግ የለም ማለት እንዴት ይችላል? ስለዚህ የለም የሚለው ነገር አፍራሽ ነው። የለም የሚል ነገር መረጃ የለም፣ የለም አይባልም።
ከ time ና ከ space ውጪም existence እንዳለ ምንድን ነው አሁን አንተ እንትንህ ማረጋገጫ ምንድን ነው?
እኮ እሱን ነው እኮ የምልህ እኮ ከ time ና ከ time ና አሁን እሱ እኔ affirmative ነኛ።
ከ time ና ከ space ውጪ ከ space ውጪ
መጀመሪያ negative ን እናጥራ። ስለዚህ አንድ ነገር check ሳታደርገው check ያላደረግከውን ነገር እንዴት የለም አለ ብለህ ከ time ና ከ space ውጪ ፍጥረት የለም ብለህ ለማለት ትችላለህ?
ነው። አይ የለም ማለት አልችልም፣ ግን እሱን ነው የምልህ በቂ evidence የለም የምለው እሱ ነው።
እኮ እሱን ነው እኮ የምልህ እኮ። ስለዚህ የለም የሚለው ቃል መጀመሪያ ምንም እንትን የለም። አዎ፣ በቂ በ evidence የሌለው በእንትን ነው ስትመለከተው። አለ ግን ለማለት ምንድን ነው cause and effect የሚባል ነገር አለ። መንስኤና ውጤት የሚባል ነገር አለ። እንዳልኩ ባለፈው እንደነገርኩ እኔ የምኖርበት ግድግዳው ቤቱ ቀለም ተቀብቷል። ቀቢና ተቀቢ ያለ cause and effect ላይ ቀቢውን ላላየው እችላለሁ። የተቀባው ነገር ግን ቀቢ እንዳለ ያሳየኛል። ገብቶሃል? ስለዚህ ፍጥረት ዓለም የጽንፈ ዓለሙ በአጠቃላይ entire creation የሚባለው ነገር creation ኑ creator እንዳለው ያሳውቃል። መክሉቅ የሚባለው ነገር ኻሊቅ እንዳለ ያሳውቃል። Cause and effect ላይ ማለት ነው። ስለዚህ ያ ፈጣሪ ፈጣሪ ስለመኖሩ የተፈጠረው ነገር ማሳያ ነው። ራሱ ፍጥረት ራሱ በራሱ የመጣ ነገር አይደለም። Cause and effect ላይ tension እና compression፣ attraction እና repulsion በሚባል Big Bang መጣ ነው አይደል? ትምህርቱ ዜሮ እድገት ሲሆን አይደል? አይደለ? እንደዛ አይደል? ምን ነበረ theory? የፍጥረት የመጣው ከተፈጠረ ነገር ነው። ፍጥረት የመጣው ከምንም ነው። ፍጥረት የመጣው ደግሞ someone ነው ብለው ነው የሚያምኑት። Someone ወይም ደግሞ some person created ብለው ነው የሚያምኑት። እነዚህ ሶስት አይነት theory ዎች ነበሩ። አሁን ላይ ግን ፍጥረት የሚባለው ነገር የተፈጠረ ነገር ነው። የተፈጠረ ነገር ደግሞ ፈጣሪ አለው cause and effect ላይ በመንስኤና በውጤት ማለት ነው። ስለዚህ ሄዶ ሄዶ causeless የሆነ the cause of cause አለ አይደል?
Yes.
አይደል ዋሴ?
አዎ።
ስለዚህ causeless የሆነው the cause of cause ምንድን ነው? ምንድን ነው?
አይ causeless ብቻ ሳይሆን ምናልባት infinite regress ም ሊሆን ይችላል። ግዴታ አንድ ነገር ለመድረስ ወደኋላ
እኮ ያ infinite የሚባለው እኮ causeless ኡ ነው እኮ no causeless ነው እሱ causeless ነው ብለው ነው የሚያምኑት።
አይ በቃ ሁሉም ነገር
Causeless ነው አይደለ?
እ?
Causeless ነው አይደለም የሚባለው። አሁን በ time concept ውስጥ time የሚባለው አለ አይደል? Timal የሚባል አለ፣ timist የሚባል አለ። የተለያየ እንትኖች አሉ። Time የሚባለው presence ነው የሚለው አሉ፣ presentist የሚባለው አለ። Time የሚባለው future ነው የሚለው አሉ። Time ማለት ደግሞ past ነው የሚለው አሉ። Time ደግሞ past እና future ነው የሚለው የሚያምኑ አሉ። አንተ የትኛው ነው time የምትለው?
እኔ አላውቅም። Time ራሱ ምን አይነት definition እንዳለውም አላውቅም።
እኮ እሱን ነው እኮ የምልህ። አሁን በእኛ በኢስላም time past present and future ነው። ኃላፊ አሁናዊና መጻኢ ነው ብለን እናምናለን። Time ግን beginning አለው፣ ራሱ ፍጡር ነው። ራሱ time ራሱ የተፈጠረ ነገር ነው። ከምን ጋር የተፈጠረ ነው? ከ space ጋር አብሮ የሚመጣ ነው። Space የሚባለው ደግሞ width, length and height ነው ራሱ። Space ሲመጣ time ም አብሮ ይመጣል። መቁጠር ይጀመራል። ዜሮ እድገት አለው። Zero volume አለው አንድ ነገር ሲጀመር ማለት ነው። አሁን እሱ ላይ ነው point ኡ ያለው። ከ time ኡ በፊት ያለው infinite የምትለው ላይ The causeless of causeless the cause of cause አለ። የ cause ኦች ሁሉ cause ሆኖ causeless አለ። መንስኤ አልባ የመንስኤዎች መንስኤ አለ ontologically ማለት ነው። አሁን እሱ ላይ ነው አሁን ጭቅጭቁ ያለው። Ontologically ያ ነገር ምንድን ነው በሚለው ነገር ለምንትን የሚባለው እኛ አምላክ ነው አለን ራሱ ማለት ነው። መረጃችን ምንድን ነው? ቅዱሳን መጽሐፍቶቻችን ነው። በተረፈ causeless የሆነ the cause of cause አለ። ይኸው ማስረጃ ፍጥረት ነው። በአጠቃላይ entire creation ነው።
እኮ entire creation አሁን ለምንድነው eternal መሆን የማይችለው? Universe በራሱ ስለምንድን ነው eternal መሆን የማይችለው? የሆነ ነገር
መሆን ስላልቻለና በተፈጥሮ አንተ ለምንድን ነው ሴት ያልሆንከው? ሴት መሆን ያልቻልከው?
አይ እሱማ እንትን ነው በቃ ማለት ይሄ natural እንትን ነው።
ለምን natural ለምን አልሆነም ነው ጥያቄ እኮ። Natural ነው ብለህማ ልዘጋ አልችልም። እኔም natural ነው ብዬ መዝጋት እችላለሁ። ለምን አንተ ወንድ ሆንክ? ለምን ሴት አልሆንክም?
እሱ ማለት እንዴት ነው መልስ ይሄንን እንዴት እንደዛ
እሱን ነው እኮ የምልህ። እንደዛ ተመሳሳይ ጥያቄ ነው የጠየከኝ። ፍጥረት ለምን ዘላለማዊ አልሆነም? Beginning ለምን አለው? End ለምን አለው ብለህ ስትጠይቀኝ ይሄ የኔ እንትን entirely creation ነው የምነግርህ። Entirely creation ጅማሮ አለው፣ ጅማሮ አለው። ራሱ ሳይንሱም ጅማሮ እንዳለው ይናገራል። Big Bang አለ፣ big crunch አለ፣ big bounce አለ። ምንም ቢሆን scientific theory ቢሆንም ማለት ነው፣ conceptual framework ቢሆንም፣ experimental proof እና mathematical elegance ነገር ባይኖረውም ፍጥረት ጅማሮ አለው። ራሱ ጅማሮ ካለው አስጀማሪ አለው፣ ራሱ cause አለው። ያንን cause ontologically እኛ አምላክ ነው ብለን እንላለን። አንተ ደግሞ ያንን cause እከሌ ነው ብለህ በማስረጃ ንገረን።
አይ cause ኡ ምን እንደሆነ እኔ አላውቅም፣ ሳይንስም አያውቅም።
እሱን ነው እኮ ብለህ እሱን ነው ብለህ እኮ። ስለዚህ ካላወቅህ ማማት
ያ
አዎ። ስለዚህ ከዛ አንጻር ነው የሚታየው ማለት ነው። ፍጥረት በአጠቃላይ entirely creation cause አለ። ያ cause ኡን ontologically እኛ አምላክ ነው ብለን አመንን፣ ምንነቱ ማለት ነው። ምንነቱ ፈጣሪ ነው ብለን አመንን ራሱ ማለት ነው። አንድ cause አለ፣ ሁሉ ነገር ያስገኘው cause አለው፣ ጅማሮ አለው፣ ያስጀመረው አለ። ጅማሮ ካለው attraction እና impulsion፣ converge እና diverge፣ tension እና compression የሚባሉት ጅማሮ ከነበራቸው ከመጀመሪያውኑ ያስጀምራቸው ምንነት አለ ማለት ነው። ያ ምንነት ontologically ማንነት ደግሞ እኛ ደግሞ ማንነትም አለው ብለን እናምናለን። ማንነት ያለው ደግሞ ምንድነው? ራሱን identify ያደርጋል። እኔ ይላል። እኔ ብሎ መናገር የሚችል ነው። Contact እናደርገዋለን። መናገር ይችላል። ያያል፣ ይሰማል፣ ይናገራል፣ ያውቃል፣ ሁሉ ነገር ያውቃል። ስለዚህ ማንነትም ነው፣ metaphysically ም ነው እሱ ማለት metaphysically ማንነት አለው ማለት ነው። ከዛ አንጻር ፈጣሪ አለ ብለን እናምናለን ማለት ነው። ይሄ ነው ድምዳሜያችን። አንተ ደግሞ ይሄ ነገር ካላሳመነ በቃ ጦስን ይዞ ሂድ ነው የሚባለው።
Okay።
ይሄን ይመስላል መልሳችን።
ለምንድን ነው natural law ለምንድን ነው ያልሆነ? ማለት እንደዛ ብለህ ለማመን ምንድን ነው አሁን እንትን ያላል cause ኡ ማለት ነው።
ምኑ
ለምንድን ነው personal Gods መሆን ያስፈልገው? ለምንድን ነው person መሆን ያስፈልገው? እና
Personal God የተባለው አንደኛ personal God ሳይሆን ontologically መኖሩን ካመንን metaphysically ደግሞ ማንነት የሚለው ቀስ ብሎ ይመጣል። ችግር የለውም። እሱ ቅዱሳን መጽሐፍቶቻችን ላይ ባሉ በተቀመጡ ነገሮች personal God እንዳለ እናውቃለን ማለት ነው። አሁን person ኡ ሳይሆን ኡሲያው ላይ ነው፣ ፕሮሶፖኑ ላይ ሳይሆን አንተ አሁን ያስፈልገ አለ ወይስ የለም ነው። አለ የለም ስትል ደግሞ ontological ነው ጥያቄው ራሱ ማለት ነው። ኡሲያው ላይ ነው ማተኮር ያለብህ። ኡሲያው አለ ወይስ የለም የሚለው ነገር ከጨረስን ontologically ደግሞ ያለውን ነገር ከጨረስክ ከዛ በኋላ ቀስ ብለህ አንተ አለ ብለህ ካመንክ ቀስ ብለህ ደግሞ practical evidence ኦችን አይተህ የአሁን የሰጠን cosmological argument ነው እና ontological argument ነው። አሁን ደግሞ ቀስ ብለህ ደግሞ አንተ ደግሞ ምን ታደርጋለህ? Natural argument ታመጣለህ። ከዛ ደግሞ የ revelational የሆኑ ነገሮች አሉ፣ divine revelation፣ እነዛ ነገሮች ትፈትሻቸዋለህ ማለት ነው። ያ personal ስለመሆኑ ማለት ነው። ያ ነገር contact እንዴት ነው የሚያደርገው? የሚናገረው real ነው ወይ ይፈጸማል ወይ የሚናገረው ነገር practically በ life ውስጥ አዎንታዊ ተጽዕኖ አለው ወይ የሚለውን ነገር በደንብ እያንዳንዱ ነገሮች ማጥናትና ማየት ይኖርብሃል ማለት ነው፣ ጊዜ ሰጠ። አሁን ለዛሬ ግን የነበረውን ቆይታችን ምንድን ነው? አምላክ ontologically አለ ወይስ የለም በሚለው ላይ መኖሩን የሚያሳዩ ማስረጃዎች አሉ። ለምን ፍጥረት የሚባል ነገር አለ። ፍጥረት ጅማሮ አለ፣ አስጀማሪ አለ። Cause and effect ላይ ስንመለከተው በመንስኤና በውጤት ላይ ፍጥረት ውጤት ነው።
ፈጣሪ ደግሞ መንስኤ ነው ራሱ ማለት ነው። Cause ነው። ያ cause ደግሞ causeless ነው ራሱ፣ causeless መንስኤ አልባ የመንስኤዎች ሁሉ መንስኤ ነው ራሱ ማለት ነው። እና ካለመኖር ወደ መኖር ፍጥረት ዓለምን ያመጣ ነው። ያ የመጣው ontologically እኛ አምላክ ነው ብለን አልን። አምላክ ነው ስንል ፈጣሪ ነው ብለን አልን። ከዛ አይ ምንነቱ ነው እስካሁን የገለጽነው። ስለዚህ ምንነቱ ላይ አለ ወይስ የለም ስንል existence formulation ያስቀመጥነው። ከዛ በኋላ ደግሞ metaphysically ደግሞ ያ ምንድን ነው person ነው ወይ ስንል አዎ person ነው፣ ይናገራል። Really እኔ ብሎ የሚናገር ነው። ሲናገር ደግሞ ቅዱሳን መጽሐፍቶቻችን ላይ ነው ያለው። ቅዱሳን መጽሐፍቶቻችን ላይ ደግሞ እኔ ብሎ የሚናገር ነው። ይሰማል፣ ያያል፣ ይናገራል፣ ሁሉ ነገር ያውቃል። ይሄን የተቀመጠው ነገር ይሄን ይመስላል። ፒኬ መጨመር የምትፈልገው ነገር አለ? ፒኬ?
አይ የለም ኡስታዝ፣ ጀዛከላህ ምንም ነገር።
ጨምርለት ከፈለክ።
አይ ምንም የምጨምረው ነገር የለም። ጀዛከላህ።
እሺ፣ ሌላ ጥያቄ ያለው ሰው ኢንሻአላህ።
እና አንድ ጥያቄ ልጠይቅና አንድ ጥያቄ ጠይቄ ልውረድ።
እናመሰግናለን ዋሲ። አይበቃም ለዛሬ? አይበቃም?
አይ አንድ ጥያቄ መጨረሻ
ለዛሬ ቢበቃ ይሻላል።
No አይ አሁን አንተ ባነሳው እንትን ላይ
ጠይቅ፣ አንድ ጥያቄ ጠይቅና
እንዴት ነው ሰዎች
ተነጋግረን እኮ። እሺ።
Revelation ስላልክ ነው። አይ ሰዎች እንዴት ነው revelation የሚባለውን ነገር በራሱ ያ revelation የተቀበለው ሰው interact ባረገበት መልኩ ከፈጣሪ ጋር interact የሚያደርጉት ያንን መጽሐፍ በማንበብ ብቻ? ይሄ ነው።
ከተው ጥያቄ ነው ራሱ። Prepositional ማን ነው የ interrogative የሆኑ pronoun ነው የተጠቀምኩት። Interrogative የሆነ pronoun ደግሞ የት የሚለውን ነገር ጊዜንም ባማከለ መልኩ ደግሞ መቼ ብዬ ልጠይቅ እችላለሁ። ማን ብዬ ደግሞ ማንነትን፣ ምን ደግሞ ብዬ ምንነትን ልጠይቅ እችላለሁ። ይሄ እንትን ነው ራሱ ማለት ነው። መቼ የሚለው ነገር አይነትን ሁላ ልጠይቅ እችላለሁ። እንዴትነቱ ላይ ይጠየቃል። ግን እንዴትነት ተጠይቆ መልስ የማይገኙለት ነገር አለ። አሁን ሰው mind ኡ ያለው body ውስጥ ነው ያለው። እንዴት እንደሚኖር አናቅም ራሱ ከይፍያው ማለት ነው። እንዴት እንደሚኖር ማለት ነው። Body ውስጥ እንዴት እንደሚኖር አናቅም ራሱ። ማንም ሰው አያውቅም፣ ሳይንስም አያውቅም፣ ማንም ሰው አያውቅም ራሱ። ግን አለ ብለን እናምናለን። Mind አለ ብለን እናምናለን። ስለዚህ አሁን አንተ የአንተ mind በ physical perception check አላረግነውም፣ አድርገነዋል?
አይ አላደረግነው።
ስለዚህ mind የለህም አንተ። በዚህ ተስማማ ማለት ነው።
No ለምንድን ነው መስማማ?
እኔ አሁን አንተ mind አለ ብዬ አላምንም። እኔ አንተ አይምሮ አለ ብዬ አላምንም።
እኮ ማለት ለምን እኮ በ physical እንትን ስላላደረገ
አንተ physical perception በቃ አለ እንዳለ አላቅም።
እኮ እኔ እንደዛ እኮ existence ያለው ነገር በሙሉ እንደዛ
በምን አውቃለሁ እንዳለ? Mind እንዳለ በምን አውቃለሁ? በምን ነው? አይ አንተ mind እንዳለ በምንድን ነው የማውቀው?
እሱ ያንተ claim እኮ ነው። ታዲያ እኔ እኮ እንደዛ claim አላደረኩትም።
እኮ አላውቅም እኮ ነው የምልህ። Mind የለህም ብዬ claim አደረግኩኝ።
እንዴት ነው
አንተ ደግሞ አለ ስትለኝ physical perception አምስቱ የስሜት ሕዋሳት አረጋግጥልኝና ንገረኝ mind እንዳለ። እስካሁን ድረስ አልነገርከኝም። Mind ካለ ንገረኝ አለ ብለው
አለ የለም የሚለው ነገር physical perception ብቻ አይደለም።
ነው አንተ mind እንዳለ ነው የፈለኩት።
ለምሳሌ metaphysical ያሉ ነገሮች
ስለ አንተ ነው የጠየኩ። አንተ mind እንዳለ ማስረጃ የለኝም። አለ ብዬ አላምንም። አንተ mind አለ ብዬ አላምንም። አንተ
እሺ
አለ ብዬ አላምንም። ካለ ማስረጃ ካለ ስጠኝ፣ ንገረኝ።
እኮ አንተ ለምንድን ያላመንከው?
እኮ የለማ እንዳለ ማስረጃ የለኝማ። ማስረጃ የለ አለ ብለህ ካልከኝ
እኮ እንትን ስላላልከው እኮ physical perception
እኮ ማስረጃ ስጠኝ እንደመኖሩ። Physical perception ም ከ physical perception ም ውጭ አውጥተህ mind እንዳለ ስጠኝ፣ ንገረኝ። አይምሮ እንዳለ አንተ ማስረጃ ስጠኝ። Physical perception ኑን አስቀምጠው እና በሆነ ነገር አለ እኔ አይምሮ አለኝ ብለህ አስረዳኝ።
እኮ ያንተ ለዚህ እኮ ነው ያልኩህ። ታዲያ ያንተን definition ንገረኝ mind ምን እንደሆነ አልኩህ።
ለምን? አይ አንተ ንገረኝ እንጂ አንተ ነህ እንጂ ምን አለኝ ያለው part ነው መናገር ያለበት እኮ።
እንዴት ነው
ጠየቅኩ። ልክ እንደዛ እኮ ነው የጠየቅኩ። አለኝ አልክ ካለ በምንድን ነው የማውቀው?
ማለት mind ማለት ለአንተ ምንድን ነው?
አንተ መኖርህ በምን ምንድን ነው? ሌላ ጉዳይ ነው።
Definition ኑ ላይ ተስማምተን እኮ definition ኑ ላይ ሳንስማማ እንዴት ነው ሁለት ጎራ?
ምንም እኔ Definition ኑ ላይ ለምን አንተ አለኝ ብለሃል። መጀመሪያ አለኝ ብለሃል። የለህም፣ mind የለህም። Mind የሌለው ሰው ደግሞ ምን ይባላል መሰለህ? እንስሳ ይባላል። ራሱ እንስሳዎች ምንድን ናቸው? Mind የላቸውም። ራሱ mind አንድ ሰው አለ ወይስ የለውም ለማለት
አሁን እኮ አንተ መጀመሪያ definition ላይ መግባባት አለብን እኮ mind ምን እንደሆነ። ከዛ ከ definition ተነስተን
Mind ምን እንደሆነ አንተ ንገረኝ እስቲ ንገረኝ። አንተ አንተ ንገረኝ። አንተ አለኝ ያልከው ሰው ንገረኝ። እኔ mind የለም ብዬ ነው አሁን የምለው፣ mind የለህም ብዬ ነው። አንተ mind አለኝ ካልክ mind ምንድን ነው?
እኮ ማለት አንተ እኮ ነህ አሁን ጥያቄ ጠይቀኸኝ mind አለህ የለህም?
ለምን ትጠይቀኛለህ? ወደ እኔ ለእንትን አንድ you too fallacy ማ አትስራ ራሱ ማለት ከክልል ከክልል እጸጽ አትስራ። ያ logical አይደለም ራሱ you too fallacy አትስራ። የተጠየቀው ጥያቄ mind አለኝ አልክ። ስለዚህ mind ምን እንደሆነ definition ኑን አንተ ነህ መግለጽ ያለብህ።
Definition ኑ ምንድን ነው
አንተና መናገር ያለብህ እኮ አለኝ ያልከው part ነው። እኔ የለህም እያልኩ እኮ ነው። አንተ mind የለህም እያልኩኝ ነው ያለሁት። ንገረኝ እስቲ mind definition ኑን አድርግና define አድርገው።
እኔ
Mind አለኝ ብለህ አይምሮ አለኝ ካልክ ምንድን ነው አይምሮ የሚባለው? እስቲ ንገረኝ።
Consciousness ብዬ ነው define መጀመሪያ እንትን ያልኩት።
እስቲ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ። Consciousness ብለህ
የተረዳሁት እንደዛ ነው ማይንድን ማለት ነው።
የተረዳኸው ሳይሆን ማስረጃ ስጠኝ። በጨበጣማ አይሆንም ራሱ።
እኮ mind consciousness እንደሆነ
ማስረጃ ስጠኝ። አዎ።
እኮ እኔ እንደዛ ነው የተረዳሁት። እኔ በሱ
እኮ የተረዳሁት እኮ አይባልማ። እኔም እኮ እንደዛ ነው የተረዳሁት እያልኩኝ እኮ ማስረዳት እችላለሁ። እሱ አይደለም ግን በ evidence evidential የሆኑ ነገሮችን ወይም ደግሞ በደንብ በ experimental proof የተደረገ ነገር ልታደርገው አትችልም። ስለዚህ አሁን mind አንተ አለኝ ማለት አትችልም። ስትጠየቅ mind የለኝም ነው ማለት ያለብህ። እኔ mind አለ ብዬ አላምንም።
Mind ለእኔ Consciousness ነው ብዬ define ስላደረግኩትኝ ነው። ስለዚህ ለዛ ነው እኮ
Consciousness ራሱ እኮ የለም። ራሱ consciousness ምንድን ነው ራሱ? በአማርኛ ንገረኝ እስኪ consciousness።
Consciousness ንቃተ ህሊና።
ንቃተ ህሊና አለህ አንተ?
አዎ።
መኖሩን ማስረጃ ስጠኝ እስቲ። በምንድን ነው የማውቀው እንዳለ?
ማለት በቃ conscious ነኝ አውቃለሁ።
ምን conscious ማለት ምን ማለት ነው ራሱ? መብላት፣ መጠጣት፣ መተኛት፣ ይሄ መተኛት፣ መነሳት ምናምን
ማለት ነው ሳይሆን ልክ ቀደም እንዳልከው ማለት ነው metacognition አለኝ።
No፣ አሁን እሱ ተው፣ እኔን ተወኝና የራስህን ስጠኝ። ራሱ metacognition ምንድን ነው በአማርኛ?
በአማርኛ አላውቀውም። Definition ኑ ነው የማውቀው።
እኮ አለህ metacognition አንተ?
አዎ፣ እኔ ምንድን ነኝ ብዬ ማሰብ እችላለሁ ስለራሴ።
እስቲ በምንድን ነው መኖሩ? እኮ metacognition እንዳለ በምንድን ነው የማውቀው? ራስ እስቲ ንገረኝ።
እኔ ምንድን ነኝ ብዬ እንትን እላለሁ።
በ physical perception እስቲ ንገረኛ። Metacognition እንዳለ በምንድን ነው?
እኔ ምንድን ነኝ እኮ
Metacognition ምንድን ነው?
እኔ ምንድን ነኝ ብዬ ማሰብ ስለ ራሴ ማሰብ እችላለሁ።
Cognition ምንድን ነው ራሱ? Okay፣ metacognition ብቻ ነው ያለ ወይስ Paracognition ነው ያለ?
እኔ እንጃ ምን እንደሆነ አላውቅም።
እኮ እሱን እኮ የምልህ እኮ አታውቃቸውም። ራሱ precognition አለ፣ paracognition አለ፣ metacognition አለ፣ cognition ስ አለ አንተ?
እንትን አላውቃቸውም የጠራቸው።
እኮ እሱን ነው እኮ የምልህ እኮ እንዳሉ ራሱ ዝም ብለህ ነው የምታወራው። ራሱ metacognition ምንድን ነው አታውቀውም። ራሱ paracognition ምንድን ነው አታውቀውም።
እኮ አላውቀውም። አዎ፣ search አደርገዋለሁ።
ስለዚህ አታውቀውም ራሱ። ስለዚህ cognition የሚባለው ነገር ራሱ የለህም።
አይ
አዎ፣ እና እንደዛ ነው። እና ምንም እንትን የለም። እንደዚህ አይነት ነገሮች ይቻላሉ። አሁን አንተ እንደምታወራቸው ቀላል ናቸው።
No እኔ የጠየቅኩህ ጥያቄ ግን ይሄ ጠይቄ ልውረድ ያልኩት ጥያቄ ይሄ አልነበረም እና እንዲሁ ነው ጥያቄ ጠየቅከኝ።
አንድ ነገር አለ።
ግን አሪፍ ነው እንትን እላቸዋለሁ ማለታቸውን ነገሮች አያቸዋለሁ።
አያቸውና እና ለሌላ ጊዜ ማለት ነው።
የጠየቅኩህን ጥያቄ እንትን አላልክልኝም፣ አልመለስክልኝም።
አልመለስኩልህም። አዎ በቃ ጦስን ይዞ ሂድ። ጦስና ጥንቡሳስን ይዞ ሂድ።
ማለት እንዴት ነው interact የምናደርገው ከ revelation ጋር ነው የኔ ጥያቄ።
በቃ ካልተመለሰ ነው አይ በቃ ችግር የለውም። ካልተመለሰልህ ውረድና በቃ ሌላ የሚመልስ ሰው ጋር ሄደህ መጠየቅ ነው ማለት ነው። እንደዛ ነው። Mind አንተ እኮ mind የለህም። Mind ስለሌለ እንዴ ብዬ ልመልስልህ? መልሱም የሚገባ አንተ mind ሲኖርህ ነው። ስለዚህ mind እንዳለ ማስረጃ አልሰጠኝም ራሱ ማለት ነው።
እኮ So ያንተ እኮ መልሱ ማለት ይሄ ነው ነው
ገብቶሃል? አሁን No፣ አይ ጥያቄው እንዲገባ ራሱ ሀሳቡን ለማስረዳት ራሱ ይከብዳል አንተን ለማስረዳት።
እንዴት ነው interact የምናደርገው ከ revelation ጋር?
ምክንያቱም ስለ mind ካላወቅ ስለ person፣ ስለ prosopon ምናምን ነገር ላስረዳ አልችልም። ምክንያቱም ከባድ ነው። ምናልባት level ም ላይሆን ይችላል፣ የአንተ level ላይ ሊሆን ይችላል።
ስለ person እኮ አይደለም የኔ ጥያቄ። ጥያቄም እኮ እንትን አላልኩም፣ አልተረዳሁም
Personal God ስለ revelation ብለህ አልከኝ። ቀለል አድርጌ ላስረዳ ስሞክር
እኮ ከ revelation ጋር እንዴት ነው interact የምናደርገው?
በቃ ይበቃል፣ ይበቃል። ለዛሬ ይብቃ ዋሴ፣ ለዛሬ ይብቃ ራሱ ማለት ነው።
Revelation የተገለጠ Thank you።
እሺ፣ እናመሰግናለን።
እሺ።
Mind የቱ ጋር እንዳለ ሳያቅ mind የለኝም እያለ፣ mind እኮ የቱ ጋር እንዳለ ራሱ እኮ ሳይንስ አያውቅም ራሱ። እና ሰዎች mind አለን ብለው ያስባሉ። ግን mind የቱ ጋር ነው ያለው፣ mind ምንድን ነው ስትሏቸው መልስ የለም ራሱ። Sense በማድረግ የምንቀበላቸው ነገሮች አሉ። ስለዚህ ፈጣሪን የሚያክል ነገር የለም ተብሎ አራት ነጥብ ለመዝጋት ምንም ማስረጃ የለም ራሱ፣ ከባድ ነው። ፒኬ መቀጠል ትችላለህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለፌዝ ቅድሚያ እንስጥ አንድ ጊዜ ለልጆች።
አብሽር መቀጠል ትችላለች። ሰላም አለይኩም ብያለሁ። ቀጥላለሁ።
ወአለይኩም ሰላም ወራህመቱላሂ። አይ ፌዝ ሲል ሙስሊም አልመሰልከኝም። እሺ ጥሩ፣ ለልጆች ቀጥይ።
ወአለይኩም ሰላም። በቅርብ ነው ወደ ኢስላም የተቀላቀልኩትና በመጀመሪያ ኡስታዝ ስላገኙ በጣም ደስ ብሎኛል። የማገኝ አልመሰለኝም ነበረ ስገባ ላይ ውስጥ።
እሺ።
እና ከክርስቲያን ቤተሰብ ነው ሙሉ የመጣሁትኝና በጣም ብዙ ጥያቄዎችን አሉብኝ፣ ማለት የሚጠይቁኝ ምናምን ትንሽ የተወሰነ ሰው ነው። በእርግጥ ብዙ ሰው ሙስሊም መሆኔን አያውቅምና
ጥያቄዎችሽን አቅርቢ፣ አብሽሪ። ጥያቄዎችሽን አቅርቢያቸው፣ ችግር የለውም። አንድ በአንድ ጻፊያቸውና ለሌላ ጊዜ የተወሰኑት ደግሞ ዛሬ ይመለስልሻል። ሌሎችን ጥያቄዎች ደግሞ አስቀምጫቸው፣ ጽፈሽ አስቀምጫቸውና ስንገባ ስንገባ መነጋገር እንችላለን።
እሺ፣ ግን አሁን ማወቅ የፈለግኩት ማለት ዩቲዩብ ላይ ምናምን ሙሉ ቪዲዮ ነው፣ እንደዚህ live ላይ መጥቼ ሳይሆን የንጽጽር የሁሱንም ምናምን የማየው ማለት ነው። እና መጽሐፍ የንጽጽር ምናምን እና አዲስ ሰለምቴዎች የሆነ የሚማሩበት ምዝገባ ምናምን ይላል እና እሱን ማግኘት እፈልጋለሁኝ። እንደ አዲስ የሆነ group ተቀላቅዬ ግን ወደ ሌላ የሚያመራ መሰለኝና እና ትክክለኛው መንገድ
group አለ።
እዛ የሆነ group ገብቼ ወደማይሆን እንትን አለኝ እና ወደ ትክክለኛው ከገባሁ አይቀር ዋና መንገድ መያዝ ፈልጋለሁኝ እና ያንን ነገር መቀላቀል ፈልጋለሁ።
ችግር የለውም። ኡስታዝ ጀማል አለ እንዴ? ኡስታዝ ጀማል አሰላሙ አለይኩም።
ወአለይኩም ሰላም።
እሱን follow አድርጊና ስልክሽን ለእሱ አስቀምጪልኝ። እኔ add እንዲያደርጉሽ አደርግሻለሁ።
Follow አድርግኝ።
የትኛውን follow ላድርግ? እሺ።
ያው ያወራው ነው።
ከላይ ያለው ከአንቺ በላይ ያለው አለ። እሱን ጠይቂውና እሱ ጋር follow አድርጊውና ስልክሽን እዛ አስቀምጪ፣ እናስገባሻለን group ላይ ማለት ነው። ትማሪያለሽ። አሁን ለጊዜው ግን ለረሃብ ማስታገሻ ቦበርን ለቅምሻ ያክል ጥያቄ ካለሽ መጠየቅ ትችያለሽ። ለረሃብ ማስታገሻ የሚሆንሽ።
ማለት ማስታገሻ እስልምና ወድጀው ነው እንትን ማለት እናቴ በፊት ሙስሊም ነች እና ያው የወሎ ማህበረሰብ ክርስቲያንና ሙስሊም ሆነው ነው ቤተሰቦቼ ማለት ነው።
እሺ።
እና ያው በእርግጥ ስለ ሁለቱም የማውቀው ነገር ባይኖረኝም እንደዚህ ሰምቼ ከድሮ ጀምሮ የሆነ
ጥያቄሽ ምንድን ነው? ጥያቄሽን ይኸውልሽ፣ ጥያቄሽን ብቻ specify አድርገሽ አስቀምጭልኝ። አሁን
ጥያቄ ሳይሆን ማወቅ ነው፣ መማር ነው የምፈልገው እንጂ
መማር የምትፈልጊ ከሆነ ኡስታዝ ጀማልን አይ ከክርስቲያኖች አንዳንድ የሚመጣ ጥያቄ ያለ ስላልሽ ነው። እና ኡስታዝ ጀማል ከላይ ያለልሽ፣ ከላይ ደግሞ ፎዝት ያለልሽ አለችልሽ። እሷን follow አርጊና እዛ group ላይ ተቀላቀይና ትማሪያለሽ። እሺ።
እሺ፣ አላህ ይስጥ።
እሺ፣ ይሄን ይመስላል። Okay ፌዝ መቀጠል ትችላለህ።
እሺ ኡስታዝ፣ እነዚህን ስሞች ማለትም ያህያ፣ ዘከሪያ፣ ኤልያህ የሚሉ ስሞች በመነሳት አላህ ለቀደሙት ነቢያት ወይም ህዝቦች ራሱን ያስተዋወቀበት የባህሪ ስሙ ነው ያህ የሚለው ወይም ደግሞ የአላህ ስም ነው ብለን ማለት እንችላለን ወይ?
ምኑ የእንትኑ ማለት ነው? ይሄ ዮድ ሄ ቫቭ ሄ abbreviation ኑ abbreviation ኑ ስለመጣ
ያ ያ ዘከሪያ ወይም ኤልያህ ስንል ያ የሚለው እንትን ስም ያለ ቀደምት ነቢያት የራሱን ያስተዋወቀበት የባህሪ ስም ነው ወይስ ከምን አንጻር?
የባህሪ ስም፣ አዎ የባህሪ ስም ነው። የባህሪው ስሙ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 12 ላይ፣ ኦሪት ዘጸአት 3 14 ላይ እንደዛ ነው። אהיה אשר אהיה ያለው ይላል ለእስራኤል ልጆች I am that I am የሚለው ማለት ነው። אהיה ብሎ ነው ያለው። እዛው ላይ ደግሞ መዝሙረ ዳዊት ምዕራፍ 68 ቁጥር 4 ላይ ወደ ደመናዎቹ ለወጣ መንገድ አድርጎ ስሙም ያህ ነው ይላል። ያህ ማለት የዮድ ሄ ቫቭ ሄ abbreviation ነው። ዮድ ሄ ቫቭ ሄ ማለት ነው። ኤልያ ለምሳሌ በዕብራይስጥ ኤል ማለት አምላክ ማለት ነው። ያህ ማለት የያህዌ abbreviation ነው። በግዕዝ ኤልያስ ይባላል። በአረብኛ ኢልያስ ይባላል። ያስ የሚለው ነገር እንደዛ ነው። ያሁ በግዕዝ ሲሆን እዩ በአረብኛ፣ ያህወ በእንትን ማለት ነው። ያህወ ማለት በአረብኛ ሲሆን ማለት ነው። ቁርአን ውስጥ ያስ የሚለው ወይም ያ የሚለው ነገር ምህጻረ ቃል ሆኖ ይመጣል። ለምሳሌ በሱረቱ ሷፋት ምዕራፍ 37 ቁጥር 123 ላይ ኤልያስን በእርግጥ ከመልእክተኞቹ ነው ይላል። አየው፣ ኤልያስ፣ ኢልያስ፣ ያስ የሚለው ነገር ኢል ማለት የኢላህ abbreviation ነው። ያስ ማለት ራሱ ያህ የሚለው ነገር የሚተካ ነው፣ pronounce ሲደረግ ማለት ነው። አልያስ ማን ኢልያስ የሚለው ነገር ማለት ነው። ያህ አምላክ ነው ማለት ነው። ዘከሪያ የሚለው ቃል ያህ ያስታውሳል ማለት ነው ራሱ ማለት ነው። የምታገኘው የቱ ጋር ነው? ሱረቱ መርየም ምዕራፍ 19 ቁጥር 2 ላይ ዘከሪያ የሚለው ማለት፣ ዘከሪያ የሚለው ማለት ያህ ማለት የያህዌ abbreviation ቃል ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ ዮድ ሄ ቫቭ ሄ ነኝ፣ ይህ ስሜ ነው ይላል። ኤርሚያስ 44 26 ላይ በታላቁ ስሜ ምያለሁ አለ። ታላቁ ስሙ ማን ነው? ዮድ ሄ ቫቭ ሄ ነው። አሁን ችግሩ ምንድን ነው? ሐሸም የሚባለው ወይም ስሙ በብሉይ ኪዳን ላይ 6518 ጊዜ በማሶሬት ላይ ይገኛል። ነገር ግን ያን ስም ላለመጥራት ብለው እነሱ አዶናይ ከሚለው ውስጥ አታፍ ባታ ኦላምና ቃሜጽ የሚባሉትን አናባቢ ፊደላት ወሰዱ። አኦአ የሚባሉትን። ከዛ በዮድሄ ቫቭ ሄ ላይ ሲጨምሩ ያህዌ ወይም ደግሞ ጆሆቫ የሚለው ነገር ፈጠረባቸው ማለት ነው። ለዛ ነው የተለያየ መድበለ እውቀቶች ያህዌ ወይም ጆሆቫ የሚለው ቃል ባዕድ ከሆነ ቃል የመጣ ነው ራሱ ብለው ነው የሚያስቀምጡት። ባዕድ ከሆነ ድምፅ ፊደላት ተዋቅሮ የመጣ ነው ብለው ነው የሚያስቀምጡት ማለት ነው። ይህንን ከተረዳ ነው ዮድሄ ቫቭሄ ግሱ ምንድን ነው ብለን ስንል ኖረ ነው። አወሃም ነው ራሱ አወሃ የሚላል። ሀዋ ማለት ራሱ ሕያው the living one ማለት ነው። አሁን ጥያቄ የሚነሳው ይህ ስም በእስልምና አለ ወይ ነው ጥያቄ የሚነሳው። አለ። ረሱል ሰለላሁ ዐለይሂ ወሰለም ሱነን ኢብኑ ማጃ መጽሐፍ 34 ሐዲስ 30 ላይ ምን አሉን? የአላህ ታላቅ ስም በእርሱ በተማጸኑበት ጊዜ የሚቀበልበት ነው አሉ። ይህም በሶስት ሱራዎች ውስጥ በበቀራ፣ በአሊ ኢምራንና በጣ ውስጥ ይገኛል አሉ። አሃ መመርመር ጀመርን። ዑላማዎች እስቲንባጥ ማድረግ ጀመሩ። ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ያገኙት አልሀይ የሚለውን ስሙን። ከዛ ሱረቱ አሊ ኢምራን 3:2 ላይ ያገኙት አልሀይ የሚለውን ስሙን። ሱረቱ በቀራ ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ያገኙት አልሀይ የሚለውን። ከዛ ተፍሲር ኢብኑ ከሲር ብትመለከተው ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ይህን ነገር ይናገራል። ረሱል ሰለላሁ ዐለይሂ ወሰለም የአላህን ታላቁን ስም በእሱ በተማጸኑበት ጊዜ የሚቀበል ነው ብለው በሶስት ቦታዎች ላይ ይገኛል ብለው በሱረቱ በቀራ፣ በሱረቱ አሊ ኢምራን፣ በሱረቱ ጣሃ ውስጥ ይገኛል ብለዋል። ስለዚህ እኛ ጠዋትና ማታ አያቱል ኩርሲን ስንቀራ የአላህን ታላቅ ስም እንጠራለን ማለት ነው። ያ ታላቁ ስም ደግሞ ማን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም? አልሀይ ብለው ነው ያስቀመጡት። ስለዚህ አልሀይ ማለት the living one ማለት ነው፣ ሕያው ነው የሚኖረው ማለት ነው። ያም ዮድሄ ቫቭሄ የሚባለው ነገር አናባቢው በትክክል ምን እንደሆነ ስለማይታወቅ እንጂ የሚያሰውን ይሉታል አንዳንዶች ሲተረጉሙት፣ እንደገና ደግሞ የሚያደርግ ተብሎ ተብሏል። አንዳንዴ ደግሞ ሕያውም ተብሎም the living one ብሎም የተረጎሙት አሉ ራሱ ማለት ነው። እና ስምን በጠየቅን ጊዜ ሲባል ምንድን ነው ብሎ ያለው እዛ ጋር ታስታውስ እንደሆነ אהיה אשר אהיה I am ማለት ነው። ኤሄ ማለት I am ማለት ነው። ዮድሄ ቫቭሄ ደግሞ ምንድን ማለት ነው? እርሱ ነው ማለት ነው። እኔ ነኝ ማለት ሲሆን አሁን ደግሞ እርሱ ነው። ሁወ ሁወ ነው ራሱ ያህወ። በአረብኛ ያህወ ታውቃለህ?
አላወኩትም ኡስታዝ።
ያ ማለት ምን ማለት ነው? ያ አላህ ያ ረብ ምናምን ትላለህ አይደል? ምን ማለት ነው? ያ ማለት በአማርኛ
ጌታዬ ሆይ እንደማለት ነው።
ሆ ማለት ነው። አዎ ሆይ ማለት ነው። አዎ ያህወ እንደዛ ብለው ያስቀምጡታል። ማለት ሁወ ብለው ያስቀምጡታል። ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ ታገኘዋለህ እርሱ ማለት ነው። ላ ኢላሃ ኢላ ሁወ ኢላ ሁወ አየህ፣ ከእርሱ በቀር ሌላ አምላክ የለም። እርሱ ለሚለው ቃል የሚገባ ሁወ ነው። ያህወ አየው፣ ያህወ ማለት ነው። ዮድ ሄ ቫቭ ሄን በሶስተኛ መደብ ነው፣ እርሱ ነው ማለት ነው ትርጉሙ። ያህዌ ብለው ነው ያስቀምጡት። ይሄ ማለት ደግሞ እኔ ነኝ ማለት ነው። አይ የመጀመሪያ መደብ ነው፣ ሶስተኛ መደብ ላይ ነው ያለው ብለው ነው የሚያስቀምጡት። ሁለቱም ግን የአምላክ ስም ነው ብለው ያስቀምጣሉ። በዚህ መልኩ መረዳት ትችላለህ።
በጣም አመሰግናለሁ ኡስታዝ። ሹክራን።
ምንም አይደል። እሺ ሌላ ሰው ካለ ግቡና ፒኬ ትንሽ ትቆያለህ? መቆየት ትችላለህ ፒኬ?
ኢንሻአላህ አዎ ትንሽ።
በቃ እንትን ልበለው እኔ ማነው ዙሁሩን ልስገድ፣ በዛ ላይ ደግሞ ምሳም ልብላ። ከዛ ስጨርሱ እንዘጋለን ማለት ነው ኢንሻአላህ። መግባት ትፈልጉ ሰዎች አስገቡ ከስራ admin ኦች። ኡስታዝ ጀማል አለ?
አለ ኡስታዝ፣ ኔትወርክ ያስቸገረኝ ነው እንጂ አለ።
Okay፣ ለፒኬ ያስገባለት የሚፈልገውን ሰው፣ የሚረብሽ ሰው ካለ
መርሐባ፣ ችግር የለም። አይ አለ አብሽር።
እንትን በለት mute ምናምን አድርገለት።
ሰላም ናቸው።
ሰላም፣ እንዴት ነው ፊዚክስ? ሰላም ነው?
አለን አለን።
ከየት ቤተ እምነት ነው?
ቤተ እምነት የለኝም።
Okay፣ በፈጣሪ መኖር ታምናለህ?
አምናለሁ፣ ግን መረጃ የለኝም እንጂ ባለው ነገር ላይ ቆሜ some way creator እንዳለው አምናለሁ።
እሺ፣ ጥያቄ ምንድን ነው?
ጥያቄ እኔ ማንም ሰው ሲወለድ እስላም ሙስሊም ላይ ነው የሚወለደው የሚለው ነገር ላይ ነው ጥያቄ።
Okay, so እንዴት ነው ማንም ሰው ሲወለድ እንዴት ነው ሙስሊም ሆኖ የሚወለደው ነው ጥያቄ። ጥያቄን አድርግ።
አዎ። አንደኛ እሱ ነው። ሌላ ደግሞ እሱን ደግሞ የሚያፈርስ ሀዲስ ውስጥ የሆነ verse ስላየሁት ነው።
እኮ ጠቅለል አድርገህ ጥያቄን አጠር አድርገህ አቅርበውና ችግር የለውም እናወራበታለን።
Okay እሺ። ማንም ሰው ሲወለድ የትኛውም ሀገር ቢወለድ የትም ሰው ክርስቲያን አይደለም ምንም አይደለም እስላም ሆኖ ነው የሚወለደው ብለው ስለምታስተምሩ እሱን ደግሞ የሚያፈርስብኝ እኔ ጥያቄ የሆነብኝ እሱና ነቢይ ዳውድ 47:05 ላይ የሆነ ልጅ ካፊር ሆኖ የተወለደ ያለ ብሎ አለ እዛ ላይ። እሱን ነገር እንዴት ታስረዳለህ?
እሺ፣ ሁለቱንም እመልስልሃለሁ። ጥያቄ እንትን መልስን ትሰማና ያው ካልተስማማ ወይም ደግሞ መጨረሻ ላይ ጥያቄን ታቀርባለህ ካልገባህ ማለት ነው። እሺ።
አብሽር።
በመጀመሪያ ደረጃ ማንኛውም ሰው ሲወለድ ሙስሊም ነው የምንልበት ትልቁ ምክንያት ፊጥራ የሚባል ኢስላማዊ concept አለ። ፊጥራ ማለት አንድ ሰው ሲወለድ በውስጡ ያለው ምንነት ነው። ያ ምንድነው? ከግብረ ገብ ወይም ደግሞ በጎነት ከሚባለው ጋርም ይያያዛል። እንደዚሁም ደግሞ አንድን አምላክ የማወቅ ምንነት ማለት ነው። ማንኛውም ሰው ሲወለድ አንድን አምላክ የማወቅ ምንነት ውስጡ ላይ አለ። ያ ባህሪ ከሱ ጋር አለ ብለን እናምናለን እኛ ማለት ነው። So በዛ ምክንያት ማንኛውም ሰው ሲወለድ ምንድነው ሙስሊም ነው ብለን እናምናለን። ለዚህ አንዳንድ ማስረጃዎችን ልስጥህና ከዛ በኋላ ወደ ሕፃኑ ልጅ ወዳልከው ወደዛኛው ሀሳብ እንሄዳለን ኢንሻአላህ። እሺ፣ መጀመሪያ እንደ ኢስላማዊ አስተምህሮት ከሆነ የምትጠይቀው፣ እንደ ኢስላማዊ አስተምህሮት በመጀመሪያ ደረጃ አንድ ሰው ሲወለድ ብቻ ሳይሆን ከመወለዱ በፊት በአደም አለይሂ ሰላም ጀርባ ላይ እያለ ገና በመንፈስ ደረጃ ላይ ወይም በነፍስ ደረጃ ላይ እያለ የአላህ ስብሐነሁ ወተዓላን ማንነትና አምላክነት መስክሯል ብለን እናምናለን። ለዚህም በሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታቸው አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ አለ። ስለዚህ ሁሉም ሰው በነፍስ ደረጃ እያለ ከአደም ጀርባ ላይ ሆኖ የአላህ ሱብሓነሁ ወተዓላን አምላክነት መስክሯል ነው። So ያ ምስክር አለ። ግን በዛ ብቻ ሳይሆን የሚያቆመው የሆነ ሰዎች በሙሉ ሲወለዱም ወይም እኛ ማንኛውም ሰው ሲወለድ አላህ ሱብሓነሁ ወተዓላ በተፈጥሮ ጥምቀት ላይ አድርጎ አጥምቆ ነው እንዲወለድ ያደረገው፣ ማለትም በኢስላም ላይ ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ መንክር ወይም እምነት ወይም ጥምቀት ማለት ነው ያዙ፣ በመንክርም ከአላህ ይበልጥ ያማረ ማን ነው ይላል። ስለዚህ የተፈጥሮ ጥምቀት አለን እኛ ሰዎች፣ እኛ ማንኛውም ሰው ማለት ነው የተፈጥሮ ጥምቀት አለ ነው። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይም ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ፣ የአላህም ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት ይላል። የአላህን ፍጥረት መለወጥ የለም ይላል። ስለዚህ የሰው ልጆች በሙሉ ሲወለዱ በምን ላይ ነው? በፊጥራ ላይ ሆነው ይወለዳሉ ማለት ነው። ያ ፊጥራ ማለት ምንድን ነው? አንድን አምላክ የአላህ ስብሐነሁ ወተዓላን የማወቅ ባህሪ ወይም ምንነት ሲሆን ከዛ ጋር በተገናኘም ደግሞ በጎነት የሚባለው ነገር አለ። ወነፍሲ ወማ ሰዋሃ ሲል አላህ ስብሐነሁ ወተዓላ ነፍስንም ባስተካከላት ብሎ ሲናገር ማንኛውም ነፍስ ስትወለድ ጀምሮ የተስተካከለች ነች ማለት ነው። So ከፈለክ ከኢስላማዊ ውጭ የሆኑ አንዳንድ ምንጮችን ልሰጥህ እችላለሁ በዚህ ዙሪያ ማለት ነው። ወደ ይሄ ሀሳብ ከገባህ ወደ ሁለተኛው ጥያቄ አልፋለሁ። ይሄ ሀሳብ ገብቶሃል አሁን የተናገርኩት?
Yeah, because according to your በመጽሐፍ ስለምታስረዳኝ ግዴታ እሱ አይደለም ነው ማለት ስለማልችል እዛ ላይ በእሱ የምታስረዳኝ ይቀበላለሁ። ለዛ እኮ ነው።
እሺ፣ ከመጽሐፍ ወጣ ልበልልህና አንዳንድ ነገሮችን ላሳይ ወይም ደግሞ አንዳንድ ነገሮችን ልንገር። አሁን የነገርኩህን ነገር ጋር በተገናኘ እንዳልኩ ከሃይማኖት ውጭ Born Believers የሚል መጽሐፍ አለ። ከፈለከው የጀስቲን ባሬት መጽሐፍ ነው፣ የ research መጽሐፍ ነው። ሙስሊም አይደለም ሰውየው። So ይሄ ሙሉ መጽሐፉ የሚያትተው ምንድን ነው? ማንኛውም ሰው ሲወለዱ የአማኝነት ባህሪ ያላቸው ወይም ደግሞ በአንድ ትልቅ power የማመን ተፈጥሯዊ ማንነት አላቸው ብሎ ያስቀመጠው ነው። የ14 እስከ 17 ዓመት የ research መጽሐፍ ነው። So ያንን ማየት ትችላለህ። በመቀጠል ስለ ግብረ ገብ ወይም ደግሞ morality ያወራሁህ ላይ Just Babies ሚል The Origins of Good and Evil የሚል መጽሐፍ አለ፣ የፖል ብሉም ማለት ነው። እዛ መጽሐፍ atheist ነው፣ እንደዚሁ የ research መጽሐፍ ነው። በሱ ላይ ያስቀመጣቸው ነገር አለ። ማለት የመልካም እና መጥፎ የሚባለው ነገር ኦሪጂኑ የሚጀምረው ከሰው ልጅ ከውልደቱ ነው ብሎ በህፃንነታቸው ያሉትን ነገሮች በጠቅላላ ያስቀምጣል። ስለዚህ ይህ ምንም በሃይማኖቶች በኩል ኢስላም ላይ የምታየው ቢሆንም ግን በ research በኩልም የተደገፈ ወይም ደግሞ ትክክለኛ የሆነ ጥናት ነው ማለት ነው። ያወራሁ ያለሁት እኔ just ኢስላማዊ ነገሩን ብቻ ሳይሆን like በ research ደረጃም scientifically ማለት ነው በተደረጉ research ኦችም የተቀመጠ ማስረጃ ነው የነገርኩ። ከፈለክ መጽሐፉን ላሳይህ እችላለሁ የሚለውም ማለት ነው። የኸድር I think የኸድርን ታሪክ ስላነሳ ወደ ህፃኑ ጉዳይ ማለፍ እንችላለን፣ ወይም ህፃኑ ላልከው።
Yeah, because አሁን ስታስረዳኝ ነበረ ማንም ሰው በዚህ መንገድ ስለሚወለድ የዚህን ልጅ ልዩነቱ ምን ፈጠረ የሚል ነገር ነው።
እሺ ቆይ አንዴ ፋይል ላውጣልህና እሺ የኸድር ታሪክ ብዙ ቦታ ላይ ያለ ሱነን ነቢ ዳውድ አይደለም። እሺ አቢ ዳውድ ነው። በመጀመሪያ ያው ሱነን አቢ ዳውድ ላይ የተቀመጠ 4705 ላይ ያለ the boy ብሎ ያው the boy whom አልኸድር had killed was created an infidel ብሎ ያስቀምጠዋል። الغلام الذي قتله الخضر طبع كافرا ብሎ ያስቀምጠዋል። እና በመጀመሪያ ደረጃ ይሄ ጉላም ተብሎ የተቀመጠው ህፃን ነው ወይስ አይደለም የሚለውን ነገር ማየት እንችላለን። አንደኛ ሙሉ ታሪኩን ሱረቱል ካህፍ ላይ እናገኘዋለን። ይህ ሱረቱል ካህፍ ምዕራፍ 18 ቁጥር 80 ላይ እንደምታየው وأما الغلام ብሎ ይቀጥላል። ጉላም የተባለው ወጣቱም ልጅማ ወላጆቹ ምዕመናን ነበሩ። ቢያድግ ትዕቢትን እና ክህደትን የሚያስገድዳቸው መሆኑን ፈራን ይላል። ወጣት ልጅ መሆኑ ነው የተቀመጠው። ጉላም ማለት ካሉት ትርጓሜዎች መካከል አንዱ ምንድነው? ወጣት ማለት ነው። So ያ ከድር የገደለው ልጅ ጉላም ህፃን ሳይሆን ወጣት ልጅ ነው።
ኢማም ኢብኑል ቀይም ረሂመሁላህ እንዲህ ብለዋል። ወጣቱ ልጅ ለአቅመ አዳም እንደደረሰ ያመለክታል። ጉላም የተባለበት ምክንያትማ ለአቅመ አዳም እድሜ መድረሱ ቅርብ ስለነበረ ነው ይላል። ስለዚህ ያ አንተ ህፃን ብለህ ወይም ደግሞ በእንግሊዝኛው ትክክል ነው አንተ እንዳነበብከው the boy ብሎ ያስቀመጠው ህፃን ተብሎ የተተረጎመው ልጅ ከመሰረቱም ህፃን አይደለም ነው። So ይሄ የአረብኛ dictionary ላይ ማየት ይቻላል ከፈለክ እዚህ ጋር ያስቀምጠዋል። አልጉላም ብሎ الإنسان من البلوغ إلى سن 19 ብሎ 19 ዓመት ሲሞላው እስከ 19
إلى التاسع عشرة، إلى التاسع عشرة.
إلى سن التاسع عشرة። ጀዛከላሁ ኡስታዝ። እስከ 19ኛ ዓመት ድረስ ያለ ማንኛውም ወጣት ምን ተብሎ ይጠራል ብሎ ያስቀምጣል? ጉላም ተብሎ ይጠራል ብሎ ያስቀምጣል ነው። So የኸድርን ታሪክ ራሱ በቀጥታ ቁርአን ላይ ያለውን በቀጥታ ታሪኩን ካየኸው ሙሳ የተቃወመበት መንገድን ታያለህ። ሙሳ ማለት ሙሴ ነው በእስልምናው ማለት ነው። So የተቃወመበት ሱረቱል ካህፍ ላይ ምንድን ነው የሚለው? ቁጥር 74 ላይ ያለ ነፍስ መግደል ንጹህን ነፍስ ገደልክን ብሎ ነው የወቀሰው። ያለ ነፍስ መግደል ማለት አንድ ሰው ለምንድን ነው አንተ ሌላን ሰው ሳይገድል ንጹህ የሆነን ነፍስ እንዴት ትገድላለህ ብሎ ነው የወቀሰው። በእስልምና ሸሪዓ ደግሞ አንድ ሰው በነፍስ መግደል ራሱ የሚገደለው ለአቅመ አዳም ሲደርስ ነው፣ ወይም ደግሞ እድሜው ብቁ ሲሆን ማለት ነው። So ብቁ ያልሆነ ሰው ነፍስ ቢገድልም ቢያጠፋም ብቁ ያልሆነ ሰው በአላዋቂ ነው የሚታለፈው እንጂ ሕፃን ተብሎ ሊቆጠር አይችልም። ስለዚህ ቁርአኑ ጋር ብቻ በተገናኘ እንደዚሁ ሐዲስም ያው ጃሚያ ትርሚዚ ላይ 1423 ላይ ኃጢአት የማይመዘገብባቸው ሰዎች መካከል አንደኛው ሕፃን እንደሆነ እዚህ ጋር ያስቀምጣል ማለት ነው። So እነዚህን ያው አለፍ አለፍ እያልኩ ነው ሙሉን ከማሳይ። ስለዚህ እነዚህን ካየን ወጣቱ በመጀመሪያ እዚህ ጋር የተቀመጠው አለ طبع يوم طبع كافرا ብሎ በተወለደበት ጊዜ ብለው ያስቀመጡታል። Destined to be a disbeliever the day he was created ብሎ በተፈጠረበት ጊዜ ከሃዲ ሆኖ ተፈጠረ ተብሎ ተቀምጧል። ይሄ የተሳሳተ translation ነው። طبع ማለት ከሃዲ ወይም ካፊር ማለት ሳይሆን መታተም ነው። አንድ ሰው ክህደት ሲታተምበት ነው። ገባ? አንድ ሰው ክህደት ሲታተምበት طبع ተብሎ ይጠራል ማለት ነው። ثم كفروا فطبع على قلوبهم فهم لا يفقهون ብሎ ያስቀምጣል። ምን ማለት ነው? የካዱ በመሆናቸው ነው በልቦቻቸው ላይ ታተመባቸው ይላል። طبع የሚለው ቃል አሁን እዚህ ጋር እንደምታየው መታተምን ነው የሚያሳይ። ስለዚህ ያ ልጅ ከሃዲ ሆኖ ሳይሆን የተወለደው፣ ይሄ እንዳልኩ የተሳሳተ translation ነው። ከሃዲ ሆኖ ተወለደ ሳይሆን ክህደት ታተመበት ነው። ያ ወጣቱ ልጅ ክህደት ታተመበት። አላህ ሱብሓነሁ ወተዓላ ደግሞ ክህደትን የሚያትምባቸው ሰዎች በጠቅላላ አንደኛ ከሃዲ ናቸው። እዚህ አሁን ሙሉ የነዛ ሰዎችን ሙሉ character ማየት ይቻላል። እንደዚሁ አላህ ከሃዲያን ልቦች ላይ ያትማል ይላል። እንደዚሁ በወሰን ኃላፊዎች ልቦች ላይ ያትማል ይላል። ከቀሪዎች ጋር በመሆናቸው ወደዱ፣ አላህ በልቦቻቸው ላይ ያተመባቸው እንዳለ መጀመሪያ ምንድነው ለመታተም አንተ ልብ ላይ ለመታተም ክህደት መኖር አለበት ነው። So ያ የመጀመሪያው ነው። ታዲያ ይህ ህፃን ለምንድን ነው የታተመበት ነው? ከድር የገደለው ልጅ ለምንድን ነው የታተመበት? በመጀመሪያስ ከሃዲ ነበር ወይስ አልነበረም ነው። እዚህ ጋር እንደምታየው ሳሂህ ሙስሊም ሐዲስ 2380 A ላይ ቃል በቃል የተቀመጠው ምንድነው? وأما الغلام فكان كافرا አለ። ያ ልጅ ምን ነበረ? Unbeliever ነበር። የመጀመሪያው unbeliever ነበር። ምን ማለት ነው? ከሃዲ ነበረ ልጁ ራሱ። Okay፣ ከህትመት በፊት ምን ማለት ነው? ከሃዲ ነበረ። ከመታተሙ በፊት ሁሉ ልጁ ከሃዲ ነበር ነው። ከሃዲ መኖሩ ብቻ ሳይሆን መጥፎ ሰውም ጭምር ነበረ። ያ ልጅ ምንድነው? Character ኡ ራሱ መጥፎ ሰውም ጭምር ነበር። ኢብኑ አባስ እዚህ ጋር ያስቀመጠው ላይ ማለት ነው፣ ተፍሲር አልቁርጡቢ volume 6 page 16 ሱረቱል ካህፍ ላይ 1880 ላይ ያስቀመጠው ኢብኑ አባስ ምንድነው? ነገር ግን የተገደለው አቅመ አዳም ደረጃ የደረሰ እና አመፀኛ ስለነበር ነው ይላል። ኢብኑ አባስ እንዲህ ብሏል ይላል። ወጣቱ መንገድ ቆራጭ ምን ነበረ? ሽፍታ ነበር። ያ ጉላም ተብሎ የተቀመጠው ወጣቱ ልጅ መንገድ ቆራጭ ሽፍታ ከሃዲ ልጅ ነበር እንጂ ገና የተወለደ ሕፃን ልጅ ከሃዲ ሆኖ የተፈጠረ እንደዛ አይነት አስተምህሮ እስልምና ላይ የለም ነው። So ህፃን ሳይሆን ጉላም ነው፣ ወጣት ልጅ ነው፣ ከሃዲ ነበረ። ከክህደት አልፎም መጥፎ character ያለው ሰው ነበረ። ያንን ኸድር የገደለበት ትልቁ ምክንያትም ምንድን ነው? ወላጆቹን በዛ ሁኔታ ላይ ቢያድግና ቢቆይ ወላጆቹን ወደ እርሱ ክህደት ይወስዳቸው ስለነበር ነው። እዚህ ላይ ያልገባ ነገር ካለ ጠይቅ። ብዙ ነገሩን ያው አልፌ አልፌ ነው ሰዓት ላለመግደል ያስረዳው ማለት ነው። መቀጠል ትችላለህ።
So እንግሊዘኛው translation ችግር አለበት ነው የምትለኝ አንተ? ይሰማል ቶፒክ?
አዎ ትሰማለህ።
ፒኬ mute ነህ፣ Mute ነህ ፒኬ።
አላየሁትም ነበርና እሱን ለማሳየት ቀለል ያለ ነገር ላሳይ። الغلام الذي قتله الخضر طبع يوم طبع كافرا ይላል። ይሄ አሁን እንግሊዘኛው ነው። ይሄ አማርኛው ራሱ በ Google Translate ብታደርገው በአልኸድር የተገደለው ልጅ ማህተም በተደረገበት ቀን ካፊር ተብሎ ማህተም ተደረገበት ነው። ሲወለድ እንደዛ ነው የተወለደ አይደለም። Even ወደ እንግሊዘኛ translate ስታደርገውም "The boy who was killed by አልኸድር was stamped as an unbeliever on the day he was stamped" ይላል። ማህተም በተደረገበት ጊዜ ከሃዲ ተብሎ ታተመበት ነው። ይሄ ትክክለኛው እንጂ የ translation ችግር ነው ማለት ነው። Translation ያው ሰው ነው የሚተረጉመውና ብዙ ችግሮች አሉ። ግን አጠቃላይ ቁርአኑ ላይ ያለውን የልጁን ታሪክ ብቻ ብታየው ሕፃን እንዳልነበረና ወጣት እንደነበረ በትክክል መረዳት ትችላለህ። ሙሳ የተቃወመውም ለምን ነፍስ ያልገደለ ልጅ ትገላለህ እንጂ ሕፃንን ልጅ ለምን ትገላለህ አይደለም። ነፍስ የገደለም ቢሆን የሚገደለው ወጣት ሲሆን ነው። ካልሆነ ሕፃን ልጅ ነፍስ ቢያጠፋም እንደ ጥፋተኛ ወይም እንደ ወንጀለኛ አይቆጠርም፣ እውቀት ስለሌለው ማለት ነው። ፊዚክስ ገብተዋል።
አይ okay፣ እኔ እኮ በእንግሊዝኛው ስለተረዳሁት በእንግሊዝኛው was created ብሎ ስለሚናገር፣ አይ አሁን ባልኮማ ያቀረብከው evidence ትክክል ነው።
ስለዚህ ሁሉም ሰው ሲወለድ ሙስሊም ነው እና አንተ ለምንድን ነው ሙስሊም ያልሆንከው?
3 ደቂቃ ትጠብቀኛለህ? እስከዛ።
እሺ፣ እነ ኡስታዝ ጀማል የምጨምሩት ነገር ካለ ጨምሩበት። ኡስታዝ ወሂድ እንኳ ሂዷል መሰለኝ። ሌሎቻችሁ ካላችሁ ጨምሩበት።
አረ ፒኬ ጀዛከላ ኸይረን። የምር በጣም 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 ምርጥ ትምህርት ነው የሰጠህን። አላህ በረካ ያርግልህ፣ ጨምሮ ጨማምሮ ይስጥ።
አሚን አሚን። ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥያቄ ከሌላችሁም ክርስቲያኖች ግቡና እናወራ። ኡስታዝ
ምናልባት guest ላይ ያላችሁ ጠይቁና ለሌሎች ኢንሻአላህ ምንድነው ቦታ እንለቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ድምጼ ደረሰ? ማሻአላህ ጀዛከላሁ ኸይረን ኡስታዝ ፒኬ፣ በጣም ደስ የሚል ገለጻ ነው ያደረክልን። ኢንሻአላህ እኔ ጥያቄ አለኝ። ጥያቄ የሚሆነው ሁለቱ ነገሮች ነው። በመጀመሪያ ደረጃ መጽሐፍ ቅዱስ ላይ ነው ጥያቄ አለኝ። ኢየሱስ ክርስቶስ ማለት ነቢዩ ዒሳ ክርስትናን ያስተምር ነበር ወይ በዘመኑ? ምክንያቱም ይህንን ጥያቄ ላነሳ ያስቻለኝ ምክንያት ምንድን ነው? በማርቆስ ወንጌል 1 ከ38 እስከ 39 እኔ የመጣሁት ለማስተማር ስለሆነ እንዳስተምር በቅርብ ወዳሉት መንደሮች እንሂድ አላቸው። ስለዚህም በመስጊዶቻቸውም እያስተማረና አጋንንትን እያስወጣ በገሊላ ሁሉ ይዘዋወር ነበር ይላል። ይሄ የ1879 እትም ነው። አሁን እንግዲህ ለውጠውታል። በመስጊዶቻቸው ያስተምር ነበር የሚለውን እና በዛን ሰዓት ኢየሱስ ክርስቶስ እስልምናን ነበር የሚያስተምረው ወይስ መጽሐፍ ክርስትናን ነው ያስተምር የነበረው? ሁለተኛ ጥያቄ ደግሞ ስለ ነቢያት ነው። ነቢያት በእስልምና ያላቸውን ደረጃ እናውቃለን። በክርስትና ነቢያት ደረጃቸው እስከ ምን ድረስ ነው? ይህንን ግልጽ በሆነ ሁኔታ ብታስረዱኝ ደስ ይለኛል። ጥያቄን ጨርሻለሁ።
መርሃባ እሺ፣ ጀዛከላህ። ያው ኡስታዝ ሲመለስ ድጋሚ ጥያቄ እናቀርበዋለን። ክርስትና ጋር በተገናኘ ስለሆነ ሰፋ ያለ ነገር ኢንሻአላህ እሱ ይሰጣል። ኡስታዝ አቡ ሩመይሳ ነው የሚታየኝ።
ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ አቡ ሩመይሳ ከተመቸ አንተም መቀጠል ትችላለህ፣ አሁን በጠየቀው ላይ ማለት ነው።
ሐቢቢ መንገድ ላይ ሆኜ በደንብ አልሰማሁትም ጥያቄውን ነው። አፉ።
መርሐባ። እሺ ኡስታዝ፣ ችግር የለውም። እና ክርስቲያኖች ካላችሁ ግቡ። ያው ብዙ ጊዜ ክርስትና ወይም ደግሞ መጽሐፍ ቅዱስ ጋር በተገናኘ ጥያቄም ስታቀርቡ እንዲሁም እስልምና ጋር እንደዚህ compare እየተደረገ የሚመለስ ከሆነ በንጽጽር ደረጃ ኡስታዝ ዋሂድ ቢሆን በጣም ብዙ ትምህርት ሁላችንም እንማራለን ከሚል አንጻር ነው እንጂ ዝም ብሎ ቀለል ቀለል ማድረጉ ለእናንተም ጥቅም አለው ብዬ ስለማላስብ ነው። እና ኢንሻአላህ ኡስታዝ ወሂድ ሲመጣ ከእስልምናው ጋርም በንጽጽር አድርጎልህ ክርስትናው ላይም ያለው የኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ በክርስትና ያለው አስተምህሮ፣ የነቢያቶች ደረጃ ምናምን፣ ያው እኔ አሁን ንገረኝ ብትለኝ negative part ኡን ብቻ ነው የምነግርህ እና እሱ ደግሞ ጥሩ አይደለም። ሰው ኢንሻአላህ ሲመጣ ይመልስልሃል። ፊዚክስ ተመልሰሃል?
መጣ። ቆይ አንድ ደቂቃ።
እሺ ችግር የለውም። እሺ ክርስቲያኖች፣ okay፣ ሰው ሙሉ ነው መሰለኝ። ክርስቲያኖች ካላችሁ አንድ ቁጥር ጻፉና ወይ ፊዚክስ ሲመቸው ይመለሳል። ክርስቲያኖች ካላችሁ እስከዛ የምትገባው አንድ ቁጥር ጻፉ። አንድ ቁጥር የሚጽፍ ካለ ያው አንድ ሰው ወርዶ ፊዚክስ ወርዶ ማለት ነው ትገባላችሁ። አንድ ቁጥር የሚጽፍ
ፊዚክስ እዚህ ይሁን ምናልባት እኔ ወርዳለሁ። ብቻ አንድ ቁጥር ጻፉ ክርስቲያኖች ወገኖች ካላችሁ ጥያቄ ካላችሁ።
መርሃባሽ ኡስታዝ የት ሄደ? ኡስታዝ አቡሩሜሳ። እሺ ለማንኛውም ክርስቲያኖች ካላችሁ አንድ ቁጥር ጻፉ። ክርስቲያኖች ካላችሁ አንድ ቁጥር ጻፉ። ዛሬ የሉም መሰለኝ።
መጥቻለሁ።
እሺ ፊዚክስ ምን እያልኩ ነበር መሰለኝ? ችግር የለውም። አሁን ይመችሃል? ለምንድን ነው እስልምናን ያልተቀበልከው?
መጀመሪያ ነው የምትለኝ?
No፣ አይ መጀመሪያማ ያው background ህ ምናምን እንግዲህ ቤተሰብ ምናምን ሊሆን ይችላል። ብቻ እስካሁን ድረስ እስከ ኖርክበት ድረስ።
እኔ actually እኔ የማምነው ፈጣሪ ብዬ ራሱ የማምነው ይሄ ሃይማኖተኞች ማለት እስላምም ሆነ ክርስቲያኖች የሚሰብኩት ፈጣሪ ነው ብዬ አልቀበለውም። በእኔ አረዳድ ማለት ነው። ግን ደግሞ አነበዋለሁ፣ እሰማዋለሁ። አንዳንዶቹን የሚጠይቀው ነገር ሲመጣብኝ ጥያቄን እጠይቀዋለሁ። ግን ደግሞ በእኔ አረዳድ አሁን እናንተ የምትሉትን ፈጣሪ ነው ብዬ አላምንም። በእኔ ምልከታ ማለት ነው።
እኮ ለዛ ምንድን ነው ምክንያት? ማለት አጥንተህ ነው አይተህ ነው ምናምን ፈጣሪ አይደለም ሙስሊሞች የሚያመልኩት አምላክ እኮ ፈጣሪ አይደለም ብለህ እንድታስብ ያደረገህ ነገር like አጥንተህ ነው ምናምን ወይስ
No፣ actually እኔ ከሙስሊሞች ውስጥ አልነበርኩም። እኔ ካቶሊክ ውስጥ ያደግኩት በካቶሊክ ነው በልጅነቴ። ያንን ነገር ውስጥ አድጌ መጠየቅ ስጀምር ያንን የጠየቅኳቸውን ጥያቄዎች መልስ ማግኘት አልቻልኩም። ለምሳሌ እዛ ውስጥ ማለት ነው። ያንን መልስ ስላላገኘው እንደዚህ ከሆነማ ብዬ ያንን ነገር እኔ drop አድርጌ ሌሎችን ሃይማኖቶች ማንበብና መጠየቅ እጠይቀዋለሁ። ግን አንዳንድ ሄዶ ሄዶ ግን በዛው ልክ ደግሞ የሚሄዱ አሉ። ሃይማኖት ሁሉም ትንሽ ነው ልዩነታቸው እንጂ አካሄዳቸው ብዙም አይረጋግም።
እኮ ካላየው አሁን ለምሳሌ አንተ አምላክ ነው ብለህ የምታስበው ወይም ደግሞ እንደዚህ አይነት character አለው ብለህ የምትለው ነገር ምንድን ነው? ይሄ አይደለም እንድትል ያደርጋል። ለምሳሌ የምታውቀው ነገር ቢኖር ነው።
እኔ Yeah፣ ትክክል። እኔ አምላክ ነው ብዬ character አድርጌ የማስበው ለምሳሌ አሁን ገነት አለ ጀነት ሲኦል አለ ብሎ የሚያስተምሩትን እንደዚህ አይነት ነገር ይሰራል ብዬ አላስብም። ለምን እኔ አሁን ለምሳሌ የ universe ን ነገር ዝም ብዬ የ universe ጋላክሲዎችን ሳስበው በጣም ረቂቅ ነው፣ huge ሆኖብኝ ሳለው ከሰዎች ጋር ደግሞ መጥቶ ሰዎችን ያናግራል። ምን ይላል? ስታጠፋ ደግሞ ጥፋትን መዝግቦልህ በዛ ጥፋት ትቀጣለህ። ይቅርታ ስትለው ደግሞ ያንን ነገር delete ያደርግልሃል። ያንን ነገር ነው መቀበል ያልቻልኩት።
እኮ አሁን የምትለው ነገር ቢያንስ አምላክ ፍትሃዊ ነው ብለህ ታስባለህ?
የሃይማኖተኞቹ ማለት፣ ይቅርታ ግን እንደዚህ ስል በስድብ ሳይሆን ሃይማኖተኞችን ይዘው ያሉት ነገር ፍትሃዊ ነው ብዬ አላስብም። ግን እኔ የማስበው ደግሞ ፍትሃዊ ነው ብዬ ነው የማስበው።
ፍትህ ለአንተ ምንድን ነው? እስኪ ንገረኝ። እሺ ፍትሃዊ ነው ካልክ ለአንተ ፍትህ ምንድን ነው?
ፍትህ ማለት ማንም ሰው የመሰለውን ነገር ማድረግ ማሰብ ያ ነገር ፍትህ ነው ብዬ ነው ለኔ።
አንተ ተነስተህ የሆነን ሰው ንብረት ብትዘርፍ ምናምን ያ ለአንተ መብትህ ነው። ደግሞ አሁን ፍትህ ብለህ ያወራኸው ነገርና ፍትህ ራሱ የተለያየ ነገር ነው። አንድ ሰው የፈለገውን ነገር ማድረግ ፍትህ ነው አልክ። መብት ነው ለማለት ፈልገህ ነው ወይስ?
መብት አዎ እኮ።
አዎ እሺ። አሁን አንተ ተነስተህ መብት ነው በሚለው ስለተረዳሁልህ ነው። እና አሁን አንተ ተነስተህ የሆነን ሰው ንብረት ብትዘርፍ ወይም ሰው ብትገድል ያ ነገር መብትህ ነው?
No፣ ያ ነገር መብት አይደለም። የሰው ነው መሆኑን እያወቅኩኝ ያንን ማድረግ መብት አይደለም። ግን የፈለግኩትን ማድረግ ስል
አንተ አሁን አንተንም ያንንም የፈጠረ አምላክ አለ። እንግዲህ አንተንም ያንንም የፈጠረው አምላክ ያንን ሰውም አንተንም ማለት ነው የፈጠረው አምላክ ፍትሃዊ ከሆነ ምንድነው ማድረግ ያለበት? አንድ ሰው ተነስቶ የሆነን አካል ቢገድል ምንድነው ማድረግ ያለበት ያ አምላክ?
ያ አምላክ አይደለም። ይሄንን manage የሚያደርገው የምድራዊ ፍትህ ነው እንጂ በአምላክ ነው እኔ ፍትህ የሚያገኘው ብዬ አላምንም። ይሄ በ governmental ስር ያለው ነገር ነው እንጂ ይሄንን manage ማድረግ ያለበት በአምላክ መጥቶ ይሄንን ስላረክ ይሄንን ትቀጣለህ የሚል የለም። ለሰው ልጅ ደግሞ አእምሮ ሰጥቶ ስላለ አእምሮአችን ደግሞ ይሄንን ነገር manage ማድረግ እንዲችል አድርጎ ስለፈጠረ ይሄንን ነገር እኛ መከልከል ግዴታችን ነው ማለት ነው።
ስለዚህ አንተ እያልክ ያለኸው አሁን አምላክ ምንም አይመለከተውም ነው። አሁን እኔ ሰው ብገድል እሱ የፈጠረውን የሆነን ነፍስ እኔ ባጠፋ ወይም ደግሞ እሱ የፈጠረውን ነፍስ በልፋቱ ሰርቶ ያገኘውን ገንዘብ እኔ ብዘርፈው አምላክ ምንም አይመለከተውም ነው እያልክ ያለኸው። ማለት ምንም ማድረግ የለበትም ነው። So ይህን አምላክ አንተ አምላክ ብለህ የሰየምከውን ይህን አካል እንዴት ነው ፍትሃዊ ልትለው የምትችለው?
No፣ አምላክ እኮ ያንን ነገር እንዳደረገ አድርጎኝ አልፈጠረኝ እኮ። እኔ ሲጀመር አእምሮዬ ትክክለኛ መንገድ ላይ እንዲያስብ አድርጎ የፈጠረ፣ ያንን ግን በራሴ ደግሞ ተመልሼ የሰውን ነገር ካበላሸው ደግሞ እኔው ራሱ እኔን የሚመስሉ ሰዎች ደግሞ ሌላ ህግን ቀርጾ ያስቀምጠዋል። ያ ህግ ሰው ነው እንጂ ፈጣሪ አይደለም ለሰው የሰጠው። So እኔ ጥፋተኛ ራሱ ከሆንኩኝ ጥፋቴን የሚያርሙ ሌላ ሰው ደግሞ ህግ ሰርቶታል። እኔን መሳይ ሌላ ማለት ነው።
አሁን አንተ እንዴት መሰለ ፊዚክስ፣ አሁን አንተ ከ reality ውጭ የሆነ ነገር ነው፣ ምናባዊ ነገር ነው የምታወራው። አንድ አምላክ ኖረም አልኖረም ምናምን ማለት ነው reality አለ። እሱም ምንድን ነው? ምድር ላይ ሙሉ ፍትህ የሚባል ነገር የለም። ይሄ እውነታው ነው። አንድ ሰው በአምላክ አመነም አላመነም ምድር ላይ ሙሉ ፍትህ ወይም ደግሞ ትክክለኛ ፍትህ የሚባል ነገር የለም። ይሄ በቃ reality ነው። ማንም ሰው የሚቀይረው ነገር አይደለም። So አንተ አሁን እያወራህ ያለው አምላክ ብለህ አምነህ ግን ስለ አምላክ ፍትሃዊነት ስታወራ የሌለ ነገር አለ፣ ምናባዊ ስዕል ነው እየሰጠኸው ያለው፣ exist የማያደርግ ምድር ላይ ማናየው ነገር። እሱም ምንድነው? አምላክ ሳይሆን እኔን መቅጣት ያለበት ያው አምላክ መጥፎ አድርጎ አልፈጠረኝም ነው። መጥፎ አድርጎ ቢፈጥርህማ የመቅጣት መብትም አይኖረውም። ምክንያቱም እሱ በፈጠረበት አንተን አይቀጣህም። Okay፣ ያንተ የእሱ ምንድነው መብት ሊኖረው አይችልም። አንተን መጥፎ ካደረገ ግን ጥሩ አድርጎ ፈጥሮ በጥሩ መንገድ ፈጥሮ ቅድም ልክ እንዳልኩ like ህገ ልቦና የሚባል ነገር ሰጥቶ ወይ morality የሚባል ነገር ያለው ሰው ላይ ብቻ ነው። መጥፎ ጥሩ የሚባል ነገር እንደዛ እንዲኖርህ አድርጎ ፈጥሮ አንተ ፈልገህ መጥፎ በማድረግህ እሱ ሊቀጣኝ አይገባም ካልክ ወይም ደግሞ የሆነን ሰው ስጎዳ የእሱን ፍጡር የሆነን ሰው ስጎዳ እያየ ዝም ማለት አለበት ካልክ እንዴት ነው ይህንን አካል አንተ አምላክ ነው ልትል የምትችለው ነው?
ፒኬሻ ይኸውልህ፣ አሁን ይሄ ፍትሃዊነቱ አስቀድሞ እኮ ፈጥሯል። ምን እኔ ጥፋተኛ አድርጌ ከሰራሁት ያንን ጥፋቴን የሚያርም ሌላ ሰው ፈጥሮታል። እግዚአብሔርን የምልህ ፈጣሪ የምለው ፈጣሪ
አለ። አሁን አንተ የምትለው ፍትህን የሚያሰፍን የምትለው አሁን አንተ ይሄ አካል ወይም ይሄ ሰው አለ ወይ? አሁን reality ነው ወይ እያወራህ ያለው ነው ወይስ መኖር አለበት እያልክ ዝም ብለህ ምናባዊ ነገር ነው የምታወራው? አሁን እኔ እናንተ እያወራን ያለነው በትክክል ባለ ነገር ላይ ሲሆን
ይኸውልህ፣ አሁን ለምሳሌ አንተ ሰውን ቢገል እኔ ለምሳሌ ስለማላደርገው እኔ ደግሞ ሌላ ሰው ሰውን ስገል ካየው እኔ ዝም የምል ሰው አእምሮ አይደለም ያለኝ። አእምሮዬ ፈጣሪ ሲፈጥረኝ የሆነ መጥፎ የሆነ ነገርን እንዲከላከል የሆነ ደግሞ ለዛ ነገር defense እንዲያደርግ ነው አድርጎኝ የፈጠረኝ ሲጀመር። ስለዚህ አንተ ስትገድል እኔ ዝም ብዬ ጥሩ አደረክ ብዬ አበረታትቼ አልሄድም። እኔ ጋር አጠገቤ ሌላ እኔ መጥፎ ሰው ከሆኜ መጥፎ ስራ ከሰራው ሌላ ደግሞ ያንን መጥፎ የሚያወግዝ ሰው ፈጥሮታል ፈጣሪ። Already ለ biological system ሰጥቷል። እኛ አፈጣጠራችን ድጋሜ የምንወለደው ለስርዓታችን ደግሞ እርስ በእርሳችን እንድንጠባበቅ ደግሞ አንዱ ጥፋተኛ ሲሆን አንዱ ደግሞ ያንን ጥፋት የሚያርም አድርጎ ፈጥሮታል። Already አንተ ህሊና ያለ ሰው ነህ ማለት ነው።
በቃ ጥሩ እሺ። ኡስታዝ መጥቷል መሰል። ኡስታዝ
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ገና መምጣቴ ነው፣ አላዳመጥኳችሁ የለውም ነበረ። ምሳ ልበላ ይቼ ማለት ነው። ትላላችሁ። ጥሩ ጊዜ ያሳለፋችሁ። ማን ነበረ እንግዳ ምናምን መጥቶ ነበር?
ፊዚክስ ሁለት ጥያቄዎችን ጠይቆ ነበር ተመልሶለት የሆነ ጥያቄ አንስቼለት ነበረ። ያው ዙሪያ ስለሆነ ይቅር ብዬ ዝም ብያለሁ።
Okay፣ ተግባባችሁ። ዋናው ነገር መግባባቱ ነው።
እኔ የጠየቅኩት ጥያቄ አሪፍ አድርጎ ነው መለስልን። እውነት ለመናገር እኔ የወሰድኩት የእንግሊዝኛውን እንትን ትርጉሙን ነው እኔ ያነበብኩት። እሱን ሳነብና ሌሎች ሰዎችም ደግሞ ሲያስተምሩ ከሃይማኖቱ ተቃራኒ ደግሞ ያንን ነገር አንስቶ ሲያስተምሩ ስለሰማሁት እናንተ ጋር መጥቼ ለምን ያንን ነገር proof አላደርግም ብዬ መጣሁ። ብዙ ውስጥ ገብቶ ሌላ ከሌላ ቦታ አምጥቶ ስላስረዳኝ እዛ ላይ ጥያቄ የለኝም ድጋሜ ማለት ነው።
Okay። አይ ጥሩ ነው። አመለጠኛ። እኔም ይሄን አሪፍ ጥያቄ ሆነ የጠየቀው ጥያቄ እኮ ሲኖር እኮ ትማርበታለህ። እውቀት ነው የምትገበየው። ማታውቀውን ነገር ትማርበታለህ፣ አዳዲስ ነገሮች ትማራለህ እና እንደዛ ነው እና ጥሩ ነገር ነው መጠየቅ።
Thank you። ለማንኛውም እንደዛ ነው።
አሰላሙ አሌይኩም ኡስታዝ፣ አንተን ነበር ያስጠበቁኝ እና ጥያቄን በቀጥል ደስ ይለኛል፣ ስራ ስለመወጣ ይቅርታ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም ብዙ አልቆይም። እሺ ቀጣይ።
ቀጥል ጥያቄን ኢንሻአላህ። በመጀመሪያ ለአላህ ብዬ እወድሃለሁ ኡስታዝ ወሒድ። ጥያቄ የሚሆነው አሚን አሚን። እኔ ጥያቄ የሚሆነው መጽሐፍ ቅዱስ ላይ ነው፣ ስለ ኢየሱስ ነቢዩ ዒሳ ማለት ነው። ኢንሻአላህ እኔ ጥያቄ የፈጠረብኝ አንቀጽ አለ። ለምሳሌ ኢየሱስ ክርስቶስ ክርስትናን ሰብኳል ወይ? ይህንን ለማለት ጥያቄ ላነሳ ያስገደደኝ ምንድን ነው? በማርቆስ ወንጌል 1 ከ38 እስከ 39 ኢየሱስም እኔ የመጣሁት ለማስተማር ስለሆነ እንዳስተምር በቅርብ ወዳሉት መንደሮች እንሂድ አላቸው። ስለዚህ በመስጊዶቻቸውም እያስተማረና አጋንንትን እያስወጣ በገሊላ ሁሉ ይዘዋወር ነበር ይላል የ1879። በእርግጥ አሁን ቀይረውታል። ቀይረውት ምርካብ ነው ምናምን ተክተዋል። ይቅርታ ሙርካብ ነው አላውቀውም። እሱን የቀየሩት ቃል አለ በመስጊድ ምትክ የተኩት እሱን ግራ ስለገባኝ ለመጠየቅ ነው። ሁለተኛ ጥያቄ ስለ ነቢያት ነው። ነቢያት በእኛ በእስልምና ትልቅ ደረጃ ነው ያላቸው፣ በጣም ትልቅ ደረጃ ነው ያላቸው። እንደውም በክርስትናው ግን የነቢያት ደረጃ እስከ ምን ድረስ ነው? ይህንን ትንሽ ብታስረዳን ደስ ይለኛል። ጀዛከላሁ ኸይረን።
Okay፣ የመጀመሪያው ያው በ1879 የቁም ጽሑፍ የአባ ሮሜ ትርጉም የሚባለው እንትኑ ላይ መጽሐፋቸው ላይ የተለያየ ቦታ ላይ ምኩራብ የሚለውን በዛን ሰዓት የነበረው መስጂድ ብሎ ነው የሚያስቀምጠው። መስጂድ የሚለው ቃል ያው ሰጀደ ነው ራሱ መስገጃ ማለት ነው። Simply ሲተረጎም ማለት ነው መስገጃ ወይም ደግሞ ማምለኪያ ማለት ነው። ከዛ አንጻር ነው እንትን ያሉት ማለት ነው። አረብኛው መስጂድ ነው የሚለው፣ የግሪኩ ሲናጎስ ነው የሚለው። ሲናጎስ ማለት ምኩራብ ማለት ነው። ምኩራብ መስጊድና I think ሲናጎስ የሚባለው ነገር interchange ናቸው፣ ተለዋዋጭ ናቸው ራሱ ማለት ነው። የቃላት ነው፣ linguistical approach ነው። ስለዚህ በ1879 ላይ የተጠቀሰው በ1954 የተጠቀሰው ትርጉማቸው አንድ ነው። ያው ምኩራቡ መስገጃ ነው የሚሰግዱበት ስለነበረ ከዛ አንጻር ነው መስጊድ ብለው ያስቀመጡት ማለት ነው። እና ይህን ይመስላል። የመጀመሪያው ጥያቄ ተመለሰልህ?
አዎ ተመልሶልኛል።
ግልጽ ነው።
ኢንሻአላህ ጀዛከላህ። አዎ ተመልሶልኛል።
ከዛ አንጻር ነው። ሁለተኛ ነቢያት ያላቸው ደረጃ በእኛ በኢስላም ነቢያት major sin አይሰሩም ብለን ነው የምናምነው። አበይት የሆኑ ኃጢአቶችን አይሰሩም። ለምሳሌ ማሻረክ፣ ዝሙት፣ አራጣ ምናምን፣ ወላጅን አለማክበር፣ ያለ ሀላል ያለ ህግ ነፍስ መግደል ምናምን የመሳሰሉ ነገሮችን አያደርጉም ብለን ነው የምናምነው። በ Bible ላይ ግን ስትመለከተው ነቢያቶች ያሻረኩ አሉ፣ ሽርክ ውስጥ የገቡ አሉ፣ ራሱ ማለት ነው ያሻረኩ አሉ። ሱሌይማን ለምሳሌ ሽርክ ውስጥ እንደገባ ይናገራል። ዳውድ አለይሂ ሰላም ዝሙት እንዳደረገ ይናገራል። በዛ ላይ ደግሞ የኦሪዮን የሚባል ሰው አስገድዶ ዝሙት እንዳደረገ ይናገራል። ከሰይጣን መልእክት ተቀብሎ ነበረ። ሂድና እስራኤልን ቁጠር ብሎ ሰይጣን ከሰይጣን ሁላ መልእክት የተቀበለበት ሰዓት አለ። እና ነቢያቶች የተለያየ የተለያየ ነገር ነው። ዳውድ አለይሂ ሰላም አሁን በህጉ መሰረት ይገደል ነበረ። ዝሙት ያደረገ ይገደላል። እንደገና ደግሞ ከአንድ አምላክ ውጭ ከሌላ አካል መልእክት የተቀበለ ዘዳግም 18:19 ላይ ይገደላል ማለት ነው። በዛ መሰረት ግን አልተገደለም። ስለዚህ የነቢያት ትክክለኛ ደረጃው ያለው ቁርአን ላይ ነው የምንለው ለዛ ነው። ቁርአን ነቢያቶች አይሳሳቱም ብሎ አላስቀመጠም። ሊሳሳቱ ይችላሉ። ነገር ግን አበይት የሆኑ ኃጢአቶችን አይሰሩም ነው። ማሻረክ ለምሳሌ ዝሙት፣ ያለ ህግ ያለ ሀቅ ነፍስ መግደል፣ የገደለ ይገደላል ነው እንትኑ ሸሪያው። እንደዚህ እንደዚህ ነገሮች አያደርጉም ነው የምንለው። ከዛ አንጻር ነው የሚታየው ማለት ነው።
Okay፣ ኢንሻአላህ ጀዛከላህ ኡስታዙና። በጣም የሚገርመኝ እኔ ኢየሱስን ነቢይ ብለን በምንጠራበት ጊዜ በዚህ አስተሳሰብ፣ ነቢያትን በሚያዩት አስተሳሰብ ነው እንግዲህ የማይቀበሉት ማለት ነው። እኛ ነቢይ ብለን ስንል በጣም አክብረንና በትልቅ ደረጃ ላይ አስቀምጠን ነው ያለነው ነቢዩ ኢሳን። እና በዚህ ሁኔታ ነው እንግዲህ ነቢይ ነው ስንል እነሱ በጣም ቅር የሚላቸው ማለት ነው።
ነቢይ ነው። ማርቆስ 6:4 ላይ ነቢይ እንደሆነ ይናገራል ራሱ ማለት ነው። ስለዚህ ነብይ ነው፣ ምንም ችግር የለውም። ራሱ ነብይ ከሆነ ደግሞ ፊሽካው ተነፋ። ከዛ በኋላ አምላክ ነው፣ የአምላክ ሁለተኛ አባል ነው ማለት ድራማ ነው፣ ቲያትር ነው፣ ተውኔት ነው፣ ቁማር ነው የሚሆነው። ለማን ነው ነብይ ስንል ለአንድ አምላክ ነው ነብይነቱ። ነብይ ነው ከተባለ የማን ነብይ ነው? የዚያ አንድ አምላክ ከተባለ ከአንድ አምላክ ውጭ ነው ማለት ነው። ነብይ ደግሞ ከአንድ አምላክ ሰምቶ የሚያስተላልፍ ሰው ነው። ይህንን ነው የምናየው ማለት ነው። የዮሐንስ ወንጌል 8:40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይም እንደዛ ነው። There is only one God፣ አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ ነው የሚለው። The man Christ Jesus አለ። እሱም ሰው ኢየሱስ ነው አለ። መሀል ላይ ያለው ontologically ሰው ነው ብሎ ነው ያስቀመጠው። Metaphysically ግን ነብይና መልእክተኛ ነው። መልእክተኛ ነው ከተባለ ፊሽካው ተነፋ፣ ራሱ ፎርሽ ነው የሚሆነው ከዛ በኋላ። ለምን መልእክተኛ ከሆነ ከማን ነው መልእክት የተቀበለው? ከአንዱ አምላክ ከተባለ አሃ መልእክት ከተቀበለ እሱ አምላክ አይደለም ማለት ነው። አይ አምላክ ነው ከተባለ አምላክ የራሱ ሙሉ እውቀት አለው፣ ከሌላ አካል የሚቀበል አይደለም። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩም ይላል። አምላክ እንዴት ከራሴ አልተናገርኩም ይላል? ከሌላ አካል ለምን ይሰማል? ከሌላ አካል ለምን ያዳምጣል? የራሱ እውቀት ካለው ከሌላ እየሰማ ነው ራሱ። ከእርሱ የሰማሁትን መልእክት ለዓለም እናገራለሁ ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ። ከእርሱ መስማት ለምን አስፈለገው? ራሱ ጋር ካለው እውቀቱ ሙሉ እውቀት ከሆነ ለምን ይሰማል? አስፈላጊ አይደለም መስማቱ። እና ያ ነው። ከዛ አንጻር ማየት ትችላለህ ለማለት ፈልጌ ነው። በያ
Okay፣ ጀዛከላህ ኸይረን ኡስታዝ፣ በጣም ነው አመሰግነው። ኢንሻአላህ ልታወርዱኝ ትችላላችሁ አሁን ኢንሻአላህ። ጀዛከላህ።
እሺ፣ I think ቢኬ ቤት መክፈት ትችላለህ? ትከፍታለህ? መክፈት ትፈልጋለህ?
እሺ።
ትከፍታለህ?
መሰለኝ ትንሽ።
አዎ፣ ቢኬ ጋር ያጀማ follow አርጉት። እዚህ ያላችሁ 856 ሰዎች ያላችሁ 861 ቢኬ follow ያላደረጋችሁ ሰዎች ካላችሁ አድርጉ አሁኑኑ ማለት ነው። ትጠቀማላችሁ ኢንሻአላህ። በተለያየ ሙግቶች የተለያየ ሀሳቦችን በማሳለጥና በማድረቅ ይታወቃል። ኢንሻአላህ በተቻለ አቅም follow አድርጋችሁ follow አስደርጉት። ቢያንስ ሰዎች ይጠቀማሉ። ራሱ አንድ ሰው ሂዳያ ቢያገኝ ሂዳያ ያገኘው ሰው የሚያገኘውን አጅር ከእሱ ላይ ሳይቀነስና ሳይጨመር ወደ ፒኬም share ወዳደረጋችሁትም ሰው እናንተ ወደ እናንተ ይመጣል ራሱ አጅሩ ማለት ነው። ስለዚህ ያ ነው ጥቅሙ ማለት ነው። እዚህ እንደምታዩት የ business promoting ምናምን አይደለም የሚሰራው፣ እዚህ የ business orientation አይደለም እንትኑ account ኦቻችን ደርስ ነው፣ የማስተማሪያ ነው፣ ወደ ኢስላም የምንጠራበት ነው። Account ኦቻችን አደገ ማለት አንድ ሪሳላ ከእኔ የሰማችሁትን መልእክት አንድ ብትሆን single የሆነ verse ቢሆን ረሱል ሰለላሁ ዐለይሂ ወሰለም አድርሱ ብለዋል። ስለዚህ ስለ ኢስላም ሲሰሙ፣ ስለ ራሳቸውም ሃይማኖት ሲሰሙ፣ እያነጻጸሩ እንትን ሲሉ የመስለም chance ኣቸው በጣም ብዙ ሰዎች አሁን የዛሬ ዓመት፣ የዛሬ 6 ወር ምናምን የተዘራው ዘር ነው እየበቀለ ያለው ማለት ነው። በቅሎ ምናምን ነገር የዛሬ ስንት ጊዜ እኮ ሰምቼ ነበረ፣ እንደዚህ ነበረ እኮ፣ እንደዚህ ነበረ፣ እንደዚህ ሰምቼ ዛሬ ስንት ዓመት ሰምቼ ነበረ፣ ይሄው ሰውና ፍጡር አምልካችሁ ጀነት አትገቡም ብለህ ተናገረ፣ ይኸው በቃ ጭንቅላቴ እንቅልፍ ሊወስደኝ አልቻለም ምናምን ይላሉ ሰዎች። ስለዚህ ምንድን ነው ያለው አማራጭ ምንድን ነው? እኛ የምንሰራበት ይሄ account ኦቻችን business orientation አይደለም፣ ፖለቲካ setting አይደለም። ራሱ ስለ ፖለቲካ አይደለም የምናወራበት፣ የምናወራው ሰዎችን ወደ አላህ የምንጠራበት ነው። ስለዚህ ምን ማድረግ አለብን? Follow መደራረግ መቻል አለብን። ይህንን ነው ማድረግ ያለብን። Follow ማድረግ፣ ፒኬን follow ማድረግ አለብን። ኡስታዝ ጀማልን follow ማድረግ አለብን። ፎዚን follow ማድረግ አለብን። ለምን? Account ኦቻችን ባደገ ቁጥር ሰዎች ወደ ኢስላም የሚመጡበት probability ሰፊ እየሆነ ይመጣል። የእስልምና አድማሱ የዳዋ ተደራሽነቱ ሰፊ ይሆናል። ይሄ ነው ያመጣንም ያስመጣንም፣ ይሄ ነው ምክንያታችን። ሌላ ምንም ምክንያት የለንም። ስለዚህ ፒኬን follow አድርጉት ኢንሻአላህ። አሁን ቤት ይከፍታል። ቀጥታ ወደ እሱ ቤት እንሄዳለን ማለት ነው። ሁላችንም ተሰብስበን እኔም እወጣለሁ የተወሰነ አንድ 2 ደቂቃ ፒኬ ጋር ሄድና ከዛ በኋላ ሰው ሲገባ ኢንሻአላህ እወጣለሁ ማለት ነው። ፒኬ ክፈት፣ ውጣና እንምጣ ቤት።
እሺ ኡስታዝ ጀዛኩሙላሁ ኸይረን፣ አላህ ኸይር ጀዛን ይክፈል። እናመሰግናለን።
አሚን አሚን። እንሂድ ወደዛ ፎዚታ።
ኡስታዜ አንድ ነገር ልጠይቅ ነበር።
እሺ እንሂድና ፒኬ ጋር ጠይቂንና እንትን እንላለን። እኔም እወጣለሁ። እንሂድ እዛ።
እሺ።
እሺ ኡስታዝ ጀዛከላ ኸይረን፣ አላህ ይቀበል።
ሂራ okay። ፈድሉ ፈድሉ okay፣ አውርዱት ፈድሉን። እሺ ሌላ ጥያቄ ያለው ሰው? ሌላ ጥያቄ ያለው ሰው? Okay። Islamic ዳዋ የሚረብሽ ቦታ ላይ ነው ያለው። አስተካክል፣ ለሌላ ቀን አስተካክል። I think መደማመጥ ያስፈልጋል።
يا السلام عليكم ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ኡስታዝ አንድ ጥያቄ ነበረኝ። ይሄም በ Bible narration የሚመለከት ነው። ከዚህ በፊት ሰምቼ አላቅም፣ ግን ኢየሱስ ክርስቶስ ሰይድና ዒሳ ዓለይሂ ሰላም ከራሱ አንደበት የወጣ ቃል አለ ወይ? እኔ ተሰቅያለሁ ወይም ተነስቻለሁ ወይም resurrected የሚል አንቀጽ ይኖር ይሆን Bible ላይ?
ሊኖር ይችላል። ምክንያቱም አራት ወንጌሎች የተመረጡበት ዋና ምክንያት ያ ነው። የኢየሱስ ክርስቶስ ስቅለትን ያወራሉ ተብሎ ስለሚታሰቡ ነው። እና ኢየሱስ እንደተናገረ ተደርጎ የቀረበ ጥቅሶች ሊኖሩ ይችላሉ። ግን ያው እርስ በርስ እንትን አለበት ማለት ነው። በሶስተኛው ቀንና ሶስተኛው ቀን የሚሉ ሁለት የተለያየ ንግግሮች ሲናገር ትሰማዋለህ ራሱ ማለት ነው። ግን እሱ እንዳልተናገረ የምታውቀው እርስ በእርሱ የሚጋጭ ነገር ሀሳብ አለው ራሱ ማለት ነው። ራሱ በሶስተኛው ቀንና አንደኛው ከ3 ቀን በኋላ የሚል ነገር አለው። ላሳየህ።
ስለዚህ ከአንደበት ይወጣ አይደለም ማለት ነው።
ምናልባት እሱማ ሊሆን አይችልም። ራሱ ማቴዎስ 16 ላይ ይኸው ማቴዎስ 16 21 ላይ ምን ይላል? ከዚያ ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም ይሄዱ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም ብዙ መከራ ይቀበል ዘንድ ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እስኪገባው ለደቀ መዛሙርቱ ይገልጥላቸው ነበር ይላል። በሶስተኛው ቀን ይነሳ ዘንድ ይላል። በስንተኛው ቀን
ተነሳ?
ነው? በስንተኛው ቀን ይላል?
በሶስተኛው ቀን።
በሶስተኛው ቀን ይላል።
Okay።
በሶስተኛው ቀን ይላል። እዚህ ጋር ደግሞ ከ3 ቀን ሁለተኛው ደግሞ ማርቆስ ላይ ያለው ነው። ማርቆስ ወንጌል ላይ ደግሞ ምን ይላል? ከ3 ቀን በኋላ ይላል ራሱ ማለት ነው። ከ3 ቀን በኋላ ይላል። ከ3 ቀን በኋላ ይላል ማርቆስ ላይ፣ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ የሰው ልጅ ብዙ መከራ ይቀበላል።
የመጀመሪያ ዮሐንስ 16 ላይ ነው።
አይ ያዛ እንዴ፣ ለምን ታደክመኛለህ? Sorry sorry ማለት አይቻልም።
ቀጥል ቀጥል። Sorry, okay።
አይ ለምን ታደክመኛለህ? ምክንያቱም እየነገርኩ ድጋሚ ወደኋላ ትመልሰኛለህ።
ግድ የለም ግድ፣ okay፣ ይቅርታ።
አዎ አንተን አትበለኝ፣ አታድክመኛ። ሰው ነኝ፣ እንደማንኛችሁም ሰው ሊደክመኝ ይችላል። ስለዚህ ምንድነው ያዝ፣ ጥቅሶችን ያዝ። እሺ። 16 21 ላይ ጥቅስ ያዝ መጀመሪያ። አዎ እዚህ ጋር በሶስተኛው ቀን ይላል። በስንተኛው ቀን?
ሶስተኛው ቀን።
በሶስተኛው ቀን፣ ሶስተኛው ቀን አይደለም፣ በሶስተኛው ቀን።
በሶስተኛው ቀን።
በሶስተኛው ቀን። አዎ ማርቆስ 8:31 ላይ ደግሞ ከ3 ቀን በኋላ ይላል። የትኛው ነው ኢየሱስ በትክክል የተናገረው? በሶስተኛው ቀን ነው ያለው ወይስ ከ3 ቀን በኋላ ነው ያለው?
Contradict የሚያደርግ ነው።
አዎ እንዴ ለምሳሌ በሶስተኛው ቀን እመጣለሁ ካልኩ ዛሬ ምንድን ነው ቀኑ? ሮብ ነው፣ ሐሙስ፣ አርብ እመጣለሁ ማለት ነው።
ሮብ፣
ከ3 ቀን በኋላ ማለት ግን አርብን ያካትታል?
ያካትታል። ከቅዳሜም እሁድም ይቀጥላል።
አያካትትም። አያካትትም። አርብን አያካትትም። ከ3 ቀን በኋላ ካልኩኝ ሶስተኛው ቀን አርብ ከሆነ ከአርብ በኋላ ማለት already ቅዳሜ፣ እሁድም ሰኞም ሊሆን ይችላል።
Yes, okay።
ስለዚህ ሁለቱም የሚጋጩ ናቸው እርስ በርሳቸው።
ኢንሻአላህ።
ይሄን ይመስላል። ያዘው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
አዎ ጥቅሶቹን ያዛቸው። ያወራው እንትን እንዳይለ ጥቅሶቹን በደንብ መያዝ አለብህ፣ ወደኋላ ላለመመለስ ማለት ነው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
ወያከላ። እሺ።
ኢንሻአላህ ልውጣ።
ሰላም አለይኩም። ልቀጥል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ቀጥይ።
እሺ እኔ አንድ ሁለት ጥያቄ አለኝ። አንደኛ ጥያቄ የአምላክ የአላህ ስም ላይ ማለት ነው። መጀመሪያ በአፍ መፍቻ ቋንቋ ላይ አላህ ሳይሆን የምንለው አላሃ ነው የምንለው እና ልክ ነው ወይ የሚል ነው።
ችግር የለውም። ቋንቋ መግባቢያ ነው። እንደ ትንሽ ነው። አንዳንድ ጊዜ ፊደል የሌሉ ነገሮች አሉ። አሁን በውጪ ጨ አለ። በውጭ ቋንቋ ጨ የሚል ነገር አለ?
አይ የለም።
የላ ቸ ብለው ሊጠቀሙ ይችላሉ። ጠ የሚለውን ተ ብለው ሊጠቀሙ ይችላሉ። ቨ የሚለውን ወ ብለው ሊጠቀሙ ይችላሉ። እንደየእንትንሽ ነው ራሱ። ጀ የሚለውን የ ብለው ሊጠቀሙ ይችላሉ ላቲኖች፣ ማን ነው ዕብራውያን። እንደገና ደግሞ የ የሚለውን ጀ ብለው ሊጠቀሙ ይችላሉ። ስለዚህ ቋንቋ ፊደሉ እኛ ጋር ከሌለ ምንም ችግር የለውም። ዠ የሚባል ነገር አለ፣ ጸ የሚባል ነገር አለ፣ ጰ የሚባል አለ። ያ ነገር ከሌለ በሌላ ቋንቋ ከሌለ በቋንቋቸው ጰ ለማለት ፐ ብለው ሊጠቀሙ ይችላሉ። ጨና ጠ ለማለት ሲፈልጉ ደግሞ ተ ብለው ሊጠቀሙ ይችላሉ። ገባሽ? ቋንቋው ነው፣ linguistically ነው። ስለዚህ አንቺ ሕፃን ሆነሽ አላህ እያልሽ ብትጠሪ እንትን ነው። አላህ እያልሽ ደግሞ ብትጠሪም ደግሞ በኋላ ላይ ሙሸደድ የሆነ ፊደል አለ፣ ለፍዙል ጀላላ የሚባል አለ፣ ላም የሚወፍር አለ ምናምን ተብለሽ ስትማሪ ደግሞ በስነ ስርዓት ትጠሪያለሽ። ግልጽ ነው። ግልጽ ነው። Okay ጥሩ። እሺ ጥያቄ ያላችሁ ልጆች አንድ አሳዩኝና መግባት ትችላላችሁ።
አይዋ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነክ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ነክ ኡስታዝ?
አልሐምዱሊላህ ደህና ኖት?
ማሻአላህ አልሐምዱሊላህ ደግ ነኝ።
Okay ጥሩ። እሺ
አማርኛ መርካቶ እንትና ደውዬለት አልነገረኝም። ሲነግረኝ እልካለሁ።
አይ ያለፈ መጽሐፍ ነው እርሶ እኮ ያሉት።
እ? አላልኩትም።
ያለፈ መጽሐፍ አይ እንግዲህ ያለፈ መጽሐፍ ጠየቁኝና ያለፈ መጽሐፍ አልፏል ብያልኳቸው ነው ያለው። እንግዲህ ከወሰዱ ካለቀ በኋላ ነው እሳቸው የሚመጡት፣ ይረሱታል አለ። ስለዚህ በተቻለ አቅም በፍጥነት ለመውሰድ ሞክሩ። አብዱ ብያልኩት አብዱ መርካቶን አይደለም፣ ምናልባት ተሳስተው ያኛው ነው ያኛው አብዱ ነው።
አውቄያለሁ።
20 መጽሐፍ ተቀምጦሎታል። እንግዲህ ውሰዱ። የሚቀጥለው ሳምንት ሰኞ ወይም ማክሰኞ ላይ መውሰድ ይችላሉ።
ተቀምጦለታል።
50 ብለህ ነበረ። እሺ መርሐባ።
50 ነው ያልኩት።
አዎ።
ውሰዱ፣ 50ም ችግር የለውም፣ ችግር የለውም።
እሺ ንገርልኝ፣ በቃ ንገርልኝ። ደውዬለት ነበር።
እነግርሎታለሁ። ሰኞ ማክሰኞ ውሰዱ።
እሺ።
እሺ።